መርሐበን። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ ዛሬ ወደ እናንተ አንድ ትልቅ ሰውን ይዘንላችሁ ብቅ ብለናል። ኢንሻአላህ እኒህ ሼኽ የምታውቋቸው፣ የምትወዷቸው፣ የምታከብሯቸው ትልቅ ሼኽ ናቸው። እጅግ በጣም ትልቅ የሆኑ ሼኽ ናቸው። ትልቅ ብዬ ስል ኡስታዞ በእድሜ አድርገው ሊያስቧቸውም ይችላሉ። ከፊሉ በዒልም አድርገው ሊያስባቸውም ይችላሉ። ግን አብዛኛው ትልቅ ብዬ ስል በእድሜ ሊያደርጋቸው ይችላል። ግን በእድሜ ወጣት ሆነው በዒልም ግን አንቱ ተብሎ የሚባሉ፣ አንቱታን ያተረፉ ትልቅ ኡስታዝ ናቸው። ወደ እነሱ እንሂድ ወይስ እንዴት ነው? ትንሽ surprise እናድርጋቸው።
አይ፣ አሁን አብረውን ስላሉ።
እንዲያውም ከዚህ በፊት ኡስታዝ የምታስታውሱ ከሆነ ለተመልካቾቻችን surprise ምናምን ብለን ስንል ደሴ ላይ አንድ በጣም መወዳቸው አንድ ኡስታዝ surprise ሳይሆን sunrise ነው ብለው የቀየሩት ናቸው ብለን season 2 ላይ ጠቅሰን ነበረ። እነዛን ሼክ ነው እንግዲህ ይዘን የመጣ ነው። ደሴ ላይ በጣም ብዙ ነገራቶችን አሳልፈናል። እንደዛው ሌላም ቦታ ከሀገር ወጣም ብለው ዒልምን ቀስመው አንቱታን አትርፈው የመጡ ሼክ ናቸው። እነዚህም ሼክ ዓብዱላህ ጎበዜ ይባላሉ። أهلا وسهلا بكم ሼክ።
بارك الله فيك ሼክ፣ ضيف አድርጋችሁ እንግዳ አድርጋችሁ ስለጋበዛችሁኝ ደስ ብሎኛል። أكرمكم الله።
አሚን አሚን። መርሐበን። እንግዲህ ውድና የተከበራችሁ ተመልካቾቻችን ዛሬ ከኡስታዝ ዓብዱላህ ጋር ኢንሻአላህ ምርጥና ያማረ የሆነ ቆይታ ይኖረናል። ሼክ፣ ታስታውሳላችሁ surprise የምትለዋን ቂሷ?
ወላሂ እኔ ትዝ አይለኝም።
እኔ ግን አልረሳውም።
እኔ እረሳለሁ፣ ብዙ ጊዜ እረሳለሁ። ስም ሐታ እረሳለሁ። ትዝ ይላችሁ ከሆነ መድረሳ ላይ ምናምን ስም እረሳለሁ። ከዛ አንጻር ረስቼዋለሁ። صح بس።
ግን እቺ እንዳመጣችኋት ግን እንደፈበረካችኋት ታውቃላችሁ። ማሻአላህ። ደሴ ላይ የነበረን ቆይታ እንዴት ነበረ? እስኪ።
ማሻአላህ የሆነ ጊዜ፣ ያማረ ጊዜ፣ ደስ የሚል ቆይታ በብዙ ወንድሞች እንደዛም ደግሞ በብዙ እህቶች፣ በብዙ እናቶች ልብ የገባንበት፣ እንደዛም ደግሞ መሐባን ያተረፍንበት፣ የሐቂቃ በመሳፋ ብንራራቅም ከነሱ ጋር ባንሆን እንኳ ብዙ ሰዎች ሙዋሶላ ያደርጉናል፣ ይደውላሉ፣ እንደዛውም ጥሚናን ያደርጋሉ እና እዛ ጋር ማሻአላህ የሆነ ዘመናዊ ሽር የሆነ ትውስታለን ደሴ ላይ። በተለይ አንቱን ብዙ እህቶች ወንድሞች በጣም ይወዷቸዋል። አንቱን ሲያዩዋችሁ ለእኔ ኡስታዝ ሀይደርን ባስናይ ናቸው ከቤት ሳይቀር ይሉኛል። ከቤት ሳይቀር ኡስታዝ ሀይደርን እኮ እናያቸዋለን፣ ያን ወንድማችሁን ሳያችሁን አየናችሁ። ብዙ ሰው comment ይደርሰኛል በስ በአንቱ ማለት ነው። ማሻአላህ።
ከሰሚራም ውጪ ወደ እናንተም comment ይመጣል ማለት ነው። የሚስክ ሱና comment ወደ ሰሚራ ነበር የሚሄደው።
በጣም ብዙ ተከታይ ብዙ ወዳጅ እንዳላችሁ ሙላሐዛ አድርጌያለሁ፣ አይቻለሁኝ። ፕሮግራማችሁ በጉጉት እንደሚጠበቅ እንደዛውም ደግሞ ማለት ብዙ ሰው خلاص يعني አየሁህ እንደምትባለው ሁሉ ኡስታዝ ሀይደርን አይቻቸው ደሴ ላይ ዚያራ በማድረግበት ሰዓት ይህን ብዙ አይቻለሁ። ማሻአላህ።
አልሐምዱሊላህ።
አልሐምዱሊላህ። በስ።
ያው ኡስታዝ በኢትዮጵያ እስላማዊ አስተምህሮት ማህበር ውስጥ ትልቅ ካሉ ኡስታዞች መካከል አንደኛው ናቸው። እንደ ትላልቆቹ ኡስታዞችም ከሀገርም ወጥተው፣ ከደሴ ወጥተው፣ ከአዲስ አበባ ወጥተው፣ ከኢትዮጵያ ወጥተው የዒልምን ለመቅሰም ተዘዋውራችኋል። በተለይ ደግሞ ቤይሩት ሀገር ላይ ቆይታችኋል። መቼ ነው የሄዳችሁት? መቼስ ተመለሳችሁ?
ቤይሩት ከ3 ዓመት በፊት ነው የሄድነው። ተቅሪበን 3 ዓመት ሊሞላው የተወሰነ 2 ወር ምናምን ሲቀር ነው የተመለስነው። ማሻአላህ ደስ የሚል ነበር። አልሐምዱሊላህ ደስ ይላል። ሰው ሀገሩን ይለቃል በተለያየ ነገር፣ ላኪን ለዕልም ሲሆን የበለጠ ደስ ይላል። መሸቃ ቢኖረው ድካም ቢኖረው ምን ቢልም የወጣህበት ዓላማ የተቀደሰና ጥሩ። أنفس ما تنفس فيه نفائس الأوقات طلب العلم لا يخفى። አንድ ሰው ጊዜውን ውድ ቦታ ላይ ዋልኩት የሚለው ዕልም እየቀሰመ ሲያሳልፈው ነው። እና ለዚህ ለተቀደሰ ሀሳብ አገር ትቶ ባህር አቋርጦ መሄድ ደስ የሚያሰኝ ስሜት አለው። በጣም ደስ የሚል ነገር አለው። አልሐምዱሊላህ፣ አላህ የተቀበል።
አሚን አሚን።
ሸኾቹ ወደ በይሩት ወሰዱንና እኔ ደግሞ ወደ ኢትዮጵያ ልመልሳችሁ።
ባረከላሁ ፊክ ሼኽ።
እዛው ደሴ ላይ ከደሴ ላይ ሳልወጣ በ2010 አጂብ የሆነ መውሊድ አዘጋጅተን ነበረ በወሎ ባህል አምባ አዳራሽ ላይ። ያ መውሊድ እንዴት ነበረ? እስኪ ታስታውሱታላችሁ? ይህንንስ?
አኪድ ያማ አይረሳም እኮ፣ ያማ አይረሳም። መሻይኾቻችን፣ ወንድሞቻችን፣ እህቶቻችን የምንወዳቸው ጋር የተገናኘንበት አገር አቀፍ መውሊድ ነበር እኮ።
አገር አቀፍ ነበር። አረቦች የመጡበት፣ አቀባበሉ ራሱ የፌዴራል መጅሊስ ከክልል መጅሊስ ከወረዳ ከተለያዩ የመጡበት ነበር።
መውሊድ ነበር። አይረሳም፣ ዘመን አይሽረውም። ሁልጊዜ አዳራሹ ሞልቶ ልጆች እንዳይንጠባጠቡ።
ሼህ ዑመር ይፈሩ ነበረ። ሼህ ዑመር ኮምቦልቻ ታድመው ነበር እና እዛ መውሊድ ላይ ከላይ ፎቅ ላይ የነበሩ ሰዎች ሼህ ዑመር እንዲህ ወደኋላ ዞር ብሎ ያዩ ነበረ። ከላይ ፎቅ አለውና ሲያዩ ምንድን ነው የሚያዩት ምናምን ብዬ እኔም ራሴን እጠይቅ ነበረ። ከዛ ጠየኳቸው። ኧረ እዛ ያሉት እንዳይወድቁ ፈርቼ ነው አሉ። አዳራሹ ሞልቶ ከላይም አለው መቀመጫ፣ ከላይም ሞልቶ ሰው ቆሟል ጥግ ጥጉን እና ውጭ ላይም ራሱ ይቆማል ሞልቶ ማለት ነው። በአጠቃላይ ሙሉ አዳራሹ ሞልቶ ሱብሃነላህ። ከዛ በኋላ ግን አይንና እሱም ገባ መሰለኝ ትንሽ ቀነስ ያለበት ሁኔታ አለ። ሁለታችንም ከዛ የወጣንበት ሁኔታ አለ።
ጀማው ግን ማሻአላህ የሆነ እንቅስቃሴ አለ። አሁንም አላህ ይጠብቃቸው። ዒልም ያስተምራሉ በየቦታው በየቤቱ ያስተምራሉ። ማሻአላህ የሆነ እንቅስቃሴ አለው። ዒልም ያው ሐቅ ቢመነምንም አይበጠስም የሚለውን አይነል የቂን ታያለህ። የሆነ ውዥንብር እንደዚህ እንደዚህ ይላል፣ ነፋስ በቀኝም በግራም ይነፍሳል። مع ذلك الحق مستمر፣ ሐቅ ይቀጥላል። ሐቀኞች ይቀጥላሉ። ሰውየው ስልጣን ስለያዘ አይደለም ሐቅ የሚይዘው። ከስልጣን ወርደው መሪዎቻችን መሻይኾቻችን ትላንት የሚናገሩትን ወንበር ላይ ሆነው አሁንም ይናገራሉ። ትላንት የሚያስተምሩትን አስተምሮት አሁንም ይናገራሉ። ለምን? ያንን ስልጣን ስለተሰጣቸው ስልጣን ላቆይ ብሎ አልደበቁም ሐቅን። ከዛም ወርደው ደግሞ አይ ብለው ወደኋላ ያሉት ነገር የለም። ሐቅ ይቀጥላል። ከሐቀኞችና ከሚተብቱት አላህ አድርገን ሐቅ ይቀጥላል። መድረሳዎቹ የተወሰኑ ቢቀንሱም ብዙ ኡስታዞች ብዙ ወንድሞች እዛው የደሴ ልጆች ናቸው። የሚገርማችሁ የሚያስተምሩ አሉ። ማሻአላህ አላህ አበርታቸው ያጠንክራቸው።
አሚን። በደሴ በሸዋበር ቂሷ ላይ እናንተም ተፈላጊ ነበራችሁ፣ ታዳኝ። እኛ ስንታሰር እነሱ እየታደኑ ነበረ፣ በፖሊስ እየተፈለጉ ነበረ።
እየተፈለጉ ነበር፣
ያ ጊዜ እንዴት ነበረ ሼኽ?
ሸህ ከማ ቁልና ልክ እንዳልነው ሐቅ የያዘ ሰው መሳደዱ ከቀደምቶች ጀምሮ የመጣ ነው። ከትላልቆቻችን በዘመናችንም ንፋስ ወደ ቀኝ ወደ ግራ ሲነፍስ የሆነ ጊዜ ባጢል ጎላ ብሎ ይታይ ይችላል፣ መድረቁ አይቀርም። ሐቅ ደግሞ ቢመነምንም አይበጠስም እና የዛኔ አገር አቀፍ ነውና የመጣብን በላ مع ذلك ቅድም እንዳልኩት በእናቶች ዱዓ፣ በእህቶች በሙሒቦች ዱዓ አልሐምዱሊላህ ማንም ሳይጎዳብን ማንም አደጋ ሳይደርስበት እናንተ የተወሰነ ለዲኑ ልክ የነቢዩላህ ዩሱፍን ሱና ተግብራችሁ ከእስር ቤት ወጥታችኋል።
እኛ የታሰርንበት እስር ቤት ላይ ግን በጣም ብዙ ሰዎች ታስረውበት ነበር አሉ ከትላልቅ መሻይኾች ሐታ ሼኽ ኑሩ ኢማም አኪድ እነሱ እዛው ገብተው ታስረውበታል። ሼኻችን ራሱ ሼኽ አብዱላህ ታስረውበታል ተብሎ ነበር እዛ እስር ቤት ውስጥ።
ሱብሃነላህ ይህንን ቂሳ ያመጣችሁት ضبط ያደረኩት ሼኽ አብዱላህ ደሴ ላይ እንደዚህ እንደታሰሩ ከመሻይኾቻችን ከነ ሼኽ ሐምዛ ነው። እንደዚህ ኡስታዝ ሀይደር እዛ እንደዚህ ተይዘው አዲ በሐቅ ነው፣ ምንም የሚያስፈራ የሚያስደነግጥ ነገር የለም። ሐቅ ይፋ ሲሆን ወጡ፣ በሰላም በነፃነት ወጡ። እና ይህንን ቂሷ እንደዚህ ሼኽ ጋር አሁን ስናወራ ሼኽ ሐምዛ ጋር ሐፊዘሁላህ ሼኻችንም እኮ እዛ ደሴ ላይ በድሮ በመንግስታቶች ዘመን እዛ ጋር ታስረዋል ብለው ነገሩኝ። እና የሼኻችን ያው የምታውቁት ነገር ነው፣ ለሐቁ ወደኋላ ሳይሉ አሁንም ደግሞ ድረሶችን ተክተዋል። አልሐምዱሊላህ።
ሼኽ አብዱላህ በታሰሩበት ሰዓት እኛ ሰው የሚጠየቅበትን ቦታ አይታችሁታል። እንግዳ መጥቶ ታሳሪውና እንግዳ መጥቶ የሚቀማመጥበት face to face ተቀምጠው ነው። ላኪን በእነሱ ዘመን ግን የለም። እሱ እዚህ ያለው ያኛው እዛ ነው ያለው። ታሳሪው በቃ በሩቅ ነው። ይሄም ይጮሃል እዛ እንዲሰማ ለማድረግ ያኛውም ይጮሃል ያኛውም ይጮሃልና በእንደዛ አይነት ሐል ነበረ። በጣም ብዙ መጥፎ የነበሩ ነገራቶች ነበሩ፣ ያልተመቻቹ ማለት ነው። አማ እኛ በምንገባበት ሰዓት አልሐምዱሊላህ ያው እስር ቤት ጥሩ ቦታ ነው ተብሎ የሚባል ባይሆንም ብቻ ከበፊቱ አንጻር ብዙ የተሻሻሉ ነገራቶች ነበሩ እኛ በገባንበት ወቅት።
ሾቹ ወደ ሉብናን እንመለስና እዛ ከሄዳችሁ በኋላ ያው እዛ ነዋሪ አይደላችሁም የዚህ ነዋሪ ናችሁና ወደዛ ከሄዳችሁ በኋላ ወደ ሰው ሀገር ስትሄዱ እንዴት ነው? መለየት አለ፣ ሌላ ማታውቁት ምግብ አለ፣ ማታውቁት ሀገር ያለመዳችሁት ነውና ያንስ እንዴት ነበረ ሁኔታው?
አይዋ እውነት ለመናገር የፈለገ ቢሆን ሰው ሀገሩን ሲለቅ እንደ ሀገሩ አይሆንለትም። እንደለመደው አየር አይሆንም፣ እንደለመደው ድባብ፣ እንደለመድከው አዳ አታገኝም። እውነት ለመናገር እና ብዙ ነገር ሙዓና ታደርጋለህ፣ የማይመቹ ነገራቶች ሐታ ከሀዋ ጀምሮ ምሳሌ ኢትዮጵያ ሀዋኡ ማሻአላህ ሙዕተዲል መካከለኛ ነው፣ በጣም ደስ የሚል። እዛ ስትሄድ ሀዋ ሶይፍ ከተባለ ወደ በጋ ከመጣን በጣም ሙቀት ነው። ወደ ክረምት ከሄድን በጣም ቀዝቃዛ ነው።
እና ባጭሩ ያለመድከውን ነገር ነው እዛ።
በረዶ ራሱ
ብርድ ሀያል ነው። በክረምት ሲሆን ሀያል ነው።
የሚሞትም አለ።
ያኒ البرد يقتل والحر يضر هكذا ዑለሞች እንደሚሉት። እና ባጭሩ የሰው ሀገር ሰው ስትሆን የለመድከውን ነገር ታጣለህ፣ ብዙ አዳዲስ ነገር ታያለህ። አይመችም እንዳገርህ እውነቱን ለመናገር። ነገር ግን የወጣህበት ሀሳብና ራዕይ ሁሉን ነገር ያስረሳሃል። በተለይ እንደኔ እንደራሴ ነው የማወራው። የወጣሁት ለዕልም እስከሆነ ድረስ ዕልምን ለመቅራት ነው። የምታገኘው ዕልም፣ የምትሰማው አዳዲስ እውቀት ብዙ ነገራቶች እንድትሶብር ያደርግሃል። እንድትሶብር ብቻ ሳይሆን በደስታ እንድትቀጥል ያደርግሃል። አንድና አዲስ መስአላ ስትሰማ፣ አዲስ እውቀት ስትሰማ፣ ስትቀስም تنسى كل شيء ትረሳለህ። ما زلت في قيد الحياة سأستمر ትላለህ። በህይወት እስካለው ድረስ እቀጥላለሁ። عادي ታያለህ። ሚዲያ ላይ ለንግድ ወጥተው ለስራ ሄደው ምን ብለው የሚያዩትን ታይና ብርታትም ይሆናል። እነዚህ ሰዎች እኮ ለዱንያ ነው የሄዱት። እነዚህ ሰዎች እኮ ገንዘብን ብለው ነው፣ ቤተሰብን ለመከደም ለማገልገል ይሆናል። ከዛ የበለጠ ኡማውን ለማገልገል ተምረህ ለማስተማር ሲሆን ደግሞ የበለጠ ሂማውን ይኖረዋል። ባጭሩ አንድ አዲስ ዕልም ስትሰማ ያሳለፍከውን ምሳሌ ህመምን በለው ብርዱን በለው ምንም ያስረሳል። ልዩ የሆነ ስሜት አለው። أليس العلماء يقولون من ذاق عرف። ዑለሞች እኮ ስለ ዕልም ሲናገሩ ዑለማ ብቻ ሳይሆን ሽዑር የሚያደርግበት ዕልምን የቀመሰ ሰው ያውቀዋል ይላሉ። እኛ አሁን ይህን ያክል አውቀን አይደለም እንደዚህ ምን ነው إنما የሆነን ጦረፍ አወቅነ፣ ከዛ عرف ቀድሩን አወቅነ፣ ዕልም ምን ያክል እንደሚያስከብር ذخر للدنيا والآخرة ለዱንያም ለአኺራም ስንቅ እንደሆነ ተረዳን። ይችን በቀመስናት በትንሿ ከዚህ ይግባ የማይባል በማንኪያ ቀመስን በማይባል መልኩ ሆኖ እንኳ خلاص ሁሉን ነገር ተጋፍጠህ ለማለፍ ትወስናለህ። እና ያው የፈለገ ነገር ቢሆን ዒልም ጋር ሲሆን ሁሉ ነገር ደስ ይላል። አልሐምዱሊላህ።
ከሀገር ወጥቶ ዒልምን መውሰድ ወይም ደግሞ መቅሰም በጣም ጥሩ ነገር ነው። ምክንያቱም አንቱ እንደተናገራችሁት ከሀገር ሰዎች ለተለያዩ ጉዳዮች ከሀገር ይወጣሉ፣ ለንግድ፣ ለመዝናናት፣ አንዳንዱ ለኃጢአት ከሀገር ይወጣል። የተሻለው ደግሞ ለዒልም ዒልምን አግኝቶ ደግሞ ተመልሶ መጥቶ ማስተማር የተሻለው ነው። ኢትዮጵያ ውስጥ በርካታ ዓሊሞች አሉ። በጣም ብዙ ዓሊሞች አሉ። ቤይሩት ድረስ መሄድ እና እዛ መማር ምን የተለየ ነገር አለው ብላችሁ ታስባላችሁ? አንዳንድ ጊዜ እኛ የሚያገኙን ጀማዓዎች ሰዎች አሉ። በተለይ በተለይ ስም ሲነሳ ሊባኖስ፣ ቤይሩት የሚል ስም ሲነሳ ቀጥታ ከአንድ ጎን ጋር የማገናኘትና የተለየ አይነት ዒልም ወስዶ መምጣት የሚያስመስሉት ነገር አለና ምን ያህል ያህ ነገር የተሳሳተ መሆኑና የትክክለኛው የአህለ ሱና ወልጀማዓ ዒልም የሚቀሰምበትን ቦታ መሆኑን ለመግለጽ ስለፈለግኩኝ ነው።
ሐቢቢ ሙሐባው፣ እውነቱን ለመናገር እኔ እንደ ራሴ ሳወራ ሀበሻ የዑለሞች ሀገር ነች። لا شك ሀበሻ ብዙ ዑለማ አለ፣ متفنن የሆነ ብዙ ዑለማ አለ። ግን እውነቱን ለመናገር እኔ የሀበሻ ዑለሞችን የዕልም ቀድራቸውን ሙስተዋቸውን ያወቅኩት እዛ ስሄድ ነው። تعرف كيف ታውቃለህ እንደሆነ እዛ ያሉ መሻይኾቻችን የሚያቀሩን የተለያየ فنون የተለያዩ ዕልሞች ቀርተህ አንድ ኪታብ ስትጨርስ ደስ ይልሃል እና ሼኽ ሰነድ ትላለህ፣ ሰነድ ትላለህ። ሰነድ ስትል عن فلان عن فلان ብሎ አምጥቶ የናሕውን ሰነድ ሼኽ ወደይ ጋር ይደበልቅልሃል። ለምሳሌ ይደበልቅልሃል። እዛ ጋር እንዴ እኔ እዛ እስከ ዛሬ ድረስ ሳልጠቀምባቸው የነበሩት ሼኼ የሀበሻ ሼኽ አረብ ሂዶ ቀርቶባቸው እኛን አቀሩን። شفت?
ሼኽ ወደይ ማለት ወደ ወሎ አካባቢ።
እና ወሎ ሼኽ መሐመድ ጅስር፣ ሼኽ መሐመድ አሚን ጅስር የሚሏቸው رحمة الله عليه رحمة واسعة። ይሄ ለምሳሌ ነው አሁን ያነሳሁት። እና የሐበሻ ዑለሞችን حتى የዕልማቸውን مستوى ቀድር የተረዳሁትን አሁን እዛ ሂጄ ነው። ربما ያን chance ባላገኝ እዚህ እዘይራቸዋለሁ፣ እወዳቸዋለሁ፣ አከብራቸዋለሁ። ግን ዕልማቸውን ከነሱ ጎንበስ ብዬ ቀራው ነበሩ ይጠራጠራለሁ። ገባ? ይህን ያክልም ዕልም አላቸው የሚለው አልረዳም ነበር። ግን እዛ ሂደህ ሼኽየው በሚገባ መልኩ ሸረሕ አድርጎልህ አስረድቶህ ገብቶህ ደስ ብሎህ አክብረኸው ወደኸው እንደዛ ቦታ ሰጥተኸው ሼኽህ ማን ነው ሰነድ ስጠኝ ስትለው ሼኽ ከሌ ብሎ አመጥቶ ሀበሻ ይዶላል መልሶ። ስለዚህ ምን ለማለት ፈልጌ ነው ባጭሩ እዛ ሂዶ ዕልም መቅራት አንድ ከሁሉም ፊክር منقطع ሆነህ ተቋርጠህ አንድና አንድ ዲራሳ ትምህርት ላይ ዕልም ላይ focus ታደርጋለህ። ሌላው ደግሞ አዲስ ዕልም ሳይሆን እዛ የሚሰጠው የዚህው የሀበሻው ምርት የሀበሻ ዑለሞች የሰጡን ያስተማሩን አስተምሮት እዛ ታገኘዋለህ። እራሱ ነው። وهذا يشهد به من ذاق። እዛ የሄዱ ወንድሞች ዕልም የቀሩ ወንድሞች ይህንን ይመሰክርልኛል። ለዚህ ይሄ ብቻ ሳይሆን እዛ መጥተው መሻይኾቻችን ለምሳሌ እዚህ ሲያስተምሩ አዲስ ዕልም እንዳላመጡ በኪታቦቻቸው በሸህ ኪታቦች ላይ የስንት የሀበሻ ዑለማ ነቅል ነው የምታገኘው። እና እዛ ጋር የሚሰጠው ዕልም ሷፊ የሆነ፣ ያዝልኝ፣ ሷፊ የሆነ ተንጠፍጥፎ ተጣርቶ ተጣርቶ ትክክለኛ ዕልም እዛ ታገኛለህ። ቢማዕና አንዳንድ ጊዜ ኺላፍ ይበዛል። በሆነ መሳላ ኺላፍ ሊበዛ ይችላል። ዓዲ ነው። ላኪን ለይሰ ኩሉ ኺላፊን ጃእ ሙዕተበራ። እና የሆነ ኪታብ ገልጠህ ስታነብ የሆነ ቀውል ልታገኝ ትችላለህ። ላኪን ሙዕተመድ አይሆንም። እዛ ጋር ግን ሷፊ የሆነ ዕልም ታገኛለህ። ሷፊ ጥርት ያለ ዕልምና ራጅሕ የሆነውን መዝሀብ፣ ራጅሕ የሆነውን ቀውል፣ በአንድ መሳላ የተለያየ ቀውል ቢሆን ሻዝ ናቲዝም፣ መርጁሕ የሆነ ናቲዝም፣ ራጅሕ የሆነ ነገር ታገኛለህ። እና እዛ ጋር የሚሰጥ ዕልም እንዲህ ነው ለማለት ያዳግታል። ሐቂቀተን ማለት ነው። አላህ ለሰጠው ሂዶ የየው ብዬ ነው የምመኝለት።
ማሻአላህ። ሼክ ቅድም ኡስታዝ መሐባም የጠየቁት ነበርና መቼ ሄዳችሁ መቼ ተመለሳችሁ ብለው ሲጠይቋችሁ፣ አንደኛ እዛ የቂርአት ሁኔታ በጣም ከባድ ነው። ሒፍዝ አለው። በሀበሻኛ እዚህ ዓደተን ሲቀራ ኢላ አንዳንድ ቦታዎች ሲቀር ማለት ነው። አብዛኛው ቦታው ላይ ዝም ብሎ ብቻ ነው የሚቀራው፣ ሒፍዝ የለውም። ዝም ብሎ ብቻ ነው የሚቀራው፣ ሒፍዝ የለውም፣ መሐፈዝ የለውም። እዛ ግን ከሒፍዝ ጋር ነው፣ ከመሸምደድ ጋር ነው። እና በምትሸመድዱበት ሰዓት አንደኛ ክብደት አለው። ሁለተኛ ያው ቅድም የሁሉንም ነገር አንድ ዒልም ስታገኙ ያስረሳል ያላችሁት እንዳለ ሆኖ መሐፈዙ አለ ምን አለ። ሁለተኛ 5-11 የምትባል ነገርም ሰምቻለሁኝ። እቺንና ጦርነቱ እናንተ እዛው ሆናችሁ ተጀምሮ ነበር ወይስ እንዴት ነው የሚለውን እስኪ።
ያው ጧሊበል ዒልም በቀን ሁለት ጊዜ ነው የሚበላው ይላሉ ዑለሞች። በቀን ሁለት ጊዜ لأنه من أكل كثيرا نام كثيرا። ሰውየው ብዙ ከበላ ሆዱ ከሞላ ተነስቶ እጁን ለመታጠብ ይከብደዋል። ዛሂር ነው። እጅን አስታጥብ ነው የሚለው፣ ትንሽ ረፍት ላድርግ ነው የሚለው። ስለዚህ ጧሊበል ዒልም እንደፈለገው ምግብ በላ ማለት ቂርአቱን ውሃ በላው ማለት ነው። ስለዚህ እዛ በቀን አምስት ጊዜ ምግብ ይቀርብልሃል፣ ትበላለህ። የቀረበውን ነገር ደረሳ ነህ፣ ጧሊበል ዒልም ነህ፣ ያገኘኸውን ትበላለህ። ከዛ ወደ ዲራሳ ነው፣ ወደ ዲራሳ ትገባለህ። ዲራሳ ስትሄድ ቅድም እንዳልኩት ብዙ ነገር ሊመጣ ይችላል። ለምሳሌ ብዙ ስታሐፍዝ የሆነ ነገር ላይ focus ስታደርግ ረሃብ ይመጣል፣ የተለመደ ነው። ሌላውም ደግሞ ለምሳሌ ቅድም የተነሳው ጦርነት አለ። እዛው እያለን ጦርነት ነበር፣ በዚህም በዛም የሆነ የምትሰማው የሚረብሽ ድምፅ አለ። ገባ? የተለያየ ድምጾች፣ የጦርነት ድምጾች ትሰማለህ። ላኪን مع ذلك ነገ ፈተና እንዳለ ትዝ ሲልህ تنسى كل شيء፣ እዛው እዛው ድራሳ ላይ ትገባለህ። የሆነ ለአንድ ደቂቃ ምንድን ነው ትልና እንዲህ ነው እንዲህ ነው ስትባል ነው እንዲህ ብለህ መልሰህ ቀስ ብለህ ወንድሞችን ሳታስነቃ ንጥል ብለህ ወደ ሙራጃ የምትሄደው። ለምን ነገ ፈተና አለ። ለምን የወጣህበት ዓላማ ነው። እንደዛ ደግሞ ለፍተህ ደክመህ ፈተና ላይ በተለይ በጣም በጣም busy ትሆናለህ እና ربما الواحد 18 ሰዓት ሊያጠና ይችላል። عادي ነው። 18 ሰዓት ከነጭ ወረቀት ጋር ሊታገል ይችላል። እንደዛ አጥንተህ ለፍተህ ምን ብለህ ከፈተና ስትወጣ ኪታቡን ምን ያህል معلومات استحضار አድርጋለሁ የሚለውን ራስክን ስትመረምር ስታገናዝብ ራስ ጋር ስታወጋ የምታገኘው ደስታ ይህ ነው ተብሎ አይገለጽም። ምክንያቱም ለፈተና ነገ በተቻለ መልኩ እያንዳንዷ ለመሐፈዝ ቢቀር እያንዳንዷን ተረድተሃል። እያንዳንዷን ሰጥር በጣም ብዙ ጊዜ ደጋግሞ አለ አቀል ሶስት ጊዜ ደግሞ ትችላለህ ለሙራጃ። ሶስት ጊዜ ደግመኸው ከመጀመሪያው እስከ መጨረሻው ከጊላፍ እስከ ጊላፍ ሶስት ጊዜ ደግመኸው ይህን ኪታብ ስታየው የኪታቡን ቀድር ይገባሃል። አሁን ምን ያህል ሙሂም እንደሆነ ያሳለፍከው ጊዜ ሁሉ እርካታ ይሰማሃል። ያኔ ቁጭ ትልና اللهم تقبل ትላለህ። ገባህ? በጣም ደስ ይላል። ይሄ ሾው በጣም ደስ ይላል። ልፋቱ ገበሬ ቆፍሮ አርሞ አጭዶ ስንት በዝናቡ በፀሐዩ ምርቷን ሲያይ እንዴት ነው ደስ የሚለው? ሽፍታ فكيف بالدين ዲን ላይ ስንመጣ በጣም ደስ ይላል። በጣም ደስ ይላል። አላህ ሁል ጊዜ ከዕልም ገበታ አያርቀን።
ስለዚህ 5:11 ብሎ ማለት 5 ሰዓት እና 11 ሰዓት ላይ የምትበሏት ናት ማለት ነው።
እና የለም የለም፣ እንሳ የለም።
ከዛ ውጭ የለም።
መርሐበን ሾዎቹ አንድ ሐዲስ አለች። የሙስሊም ሆዱ አንድ ነው፣ የካፊር ደግሞ ሰባት ነው የሚባል አለና ይሄ ነገር እንዴት ነው?
ጉድ።
صحيح እውነት ነው፣ ሐዲስ ነው። ምንድነው እሱም የሙእሚን አንድ አንጀት አለው፣ ካፊር ደግሞ ሰባት አንጀት አለው። ሰባት አንጀት አለው። ይሄ ማለት ባጭሩ ሙስሊም ካፊር የሚበላውን አንድ ሰባተኛ ይመግባል ማለት ነው። ካፊር ከሚመግበው አንድ ሰባተኛው ነው ሙእሚን የሚበላው። ቅድም እኮ ብለናል፣ ብዙ ከበላ ሰውየው ይተኛል። ብዙ ከተኛ ደግሞ ብዙ ኸይር አለፈው። من أكل كثيرا نام كثيرا ومن نام كثيرا فاته خير كثير። እና ምንድነው ሙእሚን ሆድ አያበዛም። إنما ከፊሉን ሆዱን ለሶስት ይክፈለውም የሚባልም አለ። ምንድነው እሱ? አንድ ለምግብ፣ አንድ ለውሃ፣ አንድ ደግሞ መተንፈሻ። እና ሙእሚን ብዙም ሆድ አያበዛም። ሐታ እኮ ህፃን ልጅን አደብ ሲያስተምሩ ዑለሞች ምን እንደሚሉ ታውቃለህ? የህፃን ልጅን አደብ ሲያስተምሩ ምግብ ቀርቦለት በቃኝ ካለ ብላ አትበሉት ነው የሚባለው። ህፃን ልጅ ለምን? በቀናዓ እንዲያድግ፣ ቀስ ብሎ እንዲያድግ ሚነል ተርቢያ ውስጥ አንዱ ይሄ ይመደባል። እና ምንድነው ሙእሚን የሚጠነክረው የሚበረታው በዚክር ነው። ይሄ አሁን ያለንበት ዘመን እንዲሆን ታውና ወደፊት እኮ ሙስሊም በልቶ ሳይሆን ዘክሮ ነው የሚጠግበው አይደለ? በዚክር ቂያማ ሲቃረብ ሙእሚን በልቶ ሳይሆን የዛኔ ምግብ የለም፣ ረሃብ ነው የሚሆነው፣ የቂያማ ምልክት ነው። የዛኔ ሙእሚን ሲዘክር አላሁ ተዓላ ሆዱን ይሞላለታል። ይሄ ነው።
ምን ለማለት ነው? ደረሳነት ላይ ደግሞ ይሃ ከፍ ያለ ነው ማለት ነው።
የበለጠ ተሽዲድ ይደረጋል።
አዎ፣ ምክንያቱም ጥናት አለ፣ ምን አለ፣ ነገ ፈተና አለ። ዛሬ ለሽ ካልክ አስቸጋሪ ነው።
ማጥናት አለበት።
ማጥናት አለበት። ለዛ ምግብ የተወሰነ ይቀንሳል ማለት ነው።
ስለዚህ ሰባት ሆድ አለው ሙእሚን ደግሞ አንድ ብቻ ናት ያለችው ሆድ ማለት ሳይሆን ኢነማ ሙእሚኖች ወይም ሙስሊሞች የሚበሉት ምግብ አናሳ ከመሆኑ የተነሳ እነዛ ደግሞ የሚበሉት ብዙ ከመሆኑ የተነሳ የሙስሊም ያልሆኑ ወይም ደግሞ ከሃዲያኖች የሚበሉትን ሙስሊሞች የሚበሉት አንድ ሰባተኛ ነው ማለት ነው እንጂ የሆዱ ብዛት አይደለም የሚፈለግበት።
ግልጽ ነው። ምክንያቱም መሀል ላይ ድንገት እንኳን ካፊሩ ቢሰልም ስድስቱን ሆዶች የት ወስዳቸው? አላ ኩሊ ሐል። ስለዚህ አገባችሁ፣ ወለዳችሁ? ምንም የለም። ወደፊት
ኢንሻአላህ ወደፊት ዙርያ ሷሊህ አላህ ይወፍቀን፣ እኛን ሷሊህ አድርጎ ሷሊህ የሆነ
እንትናችን ልክ ነው ልበል አቀማመጣችን።
ሁለት ባለትዳር፣ ሶስት፣ ሁለት ባለትዳር፣ ሁለት ያላገባ፣ አንድ ሳትወልድ ወለደች የተባለች
ሶስት።
ግን ያልወለደች።
ያላገባች።
መርሐባ መርሐባ ኡስታዝ።
ተርቲብ አስይዘው ያስቀመጡ ነው የሚመስለው እኮ።
አይ ሳየው እኮ እንደዛ ሆነ። ኢንሻአላህ ኡስታዝም ያው የሚከተል ይመስለኛል በቅርብ ጊዜ አላህ ካለ።
ኢንሻአላህ አላህ ካለ ኢንሻአላህ።
መርሐባ፣ ወደ ርዕሳችን እንለፍ። ዛሬ ምን ይዛችሁ ልመጣችሁ ኡስታዝ?
ዛሬ እንኳን ያስኩት አንድ ርዕስ ነው እና ይሄ ርዕስ ብዙ ጊዜ በብዙ ሚንበር መድረኮች ላይ እናየዋለን፣ በብዙ ኹጥባም ላይ ይጠቀሳል። ላኪን ብዙ ጊዜ እየተጠቀሰ ያለ እኔ ስለሱ ማውራት የወደድኩት ሊአህምየቲህ ነው፣ አስፈላጊ ነው ብዬ ስላሰብኩኝ ናም በተለይ በዚህ ዘመን አስፈላጊ ስለሆነ ኢንሻአላህ አንድ ርዕስ እናያለን። ይሄን ርዕስ ዝም ብለን እንዲኸው ማዳመጥ መስማት ብቻ ሳይሆን ሰምዓ ቀቡል እንዲሆን አደራ እላለሁኝ። ሁሉም ሙስሊም የሚያስፈልገው፣ ሙስሊም ሙስሊማት፣ ሴቱም ወንዱም፣ ትልቁም ትንሹም፣ ያገባውም ያላገባውም የሚያስፈልገው፣ እኛም ከዚህው ጀምሮ የሚያስፈልገን ርዕስ ነው። እሱም ምንድነው? ሶብር።
ሶብር።
ሶብር፣ ትዕግስት። ስለሱ ኢንሻአላሁ ተዓላ ትንሽ እንጫወታለን ብዬ አስቤያለሁ። ቢኢዝኒላሂ ተዓላ አላህ ሶብሩን ይወፍቀን። እና አወል ሸይ ማ ማዕና ሶብር፣ በቅድሚያ ሶብር ማለት ምን ማለት ነው? ማለት ብዙ ጊዜ ይህን ቃል እንሰማዋለን። ትዕግስት ምን ማለት ነው? ትዕግስት አሶብሩ ዑለሞች ምን ይላሉ? ትዕግስት ማለት ሰውየው ትዕግስተኛ ነው የምንለው እንዴት ነው ከተባለ ሁወ ሐብሱ ነፍሲ፣ ነፍስን ማሰር ነው። ወቀህሩሃ ማስገደድም ነው። ዓላ መክሩሂን ተተሐመሉሁ፣ ነፍስ በማትወደው ነገር እንድትይዘው፣ እንድትቋቋመው፣ እንድትሰራው ማድረግ። አኪድ የፈለገ ቢሆን የሰው ልጅ ነፍስ በጧቱ ከሌሊቱ 11 ሰዓት ከሞቀው ብርድ ልብስ ተነስቶ ቀዝቃዛ ውሃ ተነክሮ ወዱ አድርጎ መስገድ የምትፈልግ ነፍስ የለችም። ጦቢያችን እንዲህ ነው አላህ የፈጠረን። ይሄን እንድትሰራው ማስገደድ፣ አው ለዚዚን ቱፋሪቁሁ፣ ወይም ደግሞ ነፍስ የምትፈልገው ደስ የሚላት የሚያረካትን ነገር ሐራም ነው አላህ እርም አድርጎታል ብሎ ነፍስያ እንድትርቀው ማድረግ፣ ይሄ ሶብር ይባላል፣ ትዕግስት ይባላል። ስለዚህ ትዕግስት ማለት በአጭሩ ከነፍስህ ተቃራኒ መሄድ ነው። ነፍስያ ከምትፈልገው ተቃራኒ። ነፍስያ አሁን ለምሳሌ መብላት፣ መጠጣት፣ መተኛት፣ ማረፍ ትፈልጋለች። ከዛ ነገር ትገድባትና ተወሰነ ሶላት ትሰግዳለህ፣ ዚክር ታደርጋለህ። ነፍስ አደተን በምትጠላው ነገር busy መሆን። እንደዛም ደግሞ ነፍስ ደግሞ ለምሳሌ ደስ የሚላትን ነገር አርቆ ነፍስያ የሚከብዳትን ኸይር የሆነ ነገር ላይ ማቆም ነው። ይሄ ሶብር من الواجبات القلبية ይመደባል። ዋጅብ እያለ ነው። ከልብ ግዴታዎች ይመደባል። ከልብ ግዴታዎች ማለት ነው ኢኽላስ የልብ ግዴታ ነው፣ ዋጅብ ነው። ይህንን መተው ወንጀል ላይ ይጥላል።
ለአላህ ብሎ
እና ለአላህ ብሎ ኸይር ነገር መስራት ሶሒህ። الإيمان بالله ለምሳሌ ብናይ በአላህ ማመን የልብ ግዴታ ነው።
በቀልባችን የምንሰራው ግዴታ ነው። ከነዚህ ተርታ ምን ይመደባል? መሶበር ከልብ ግዴታዎች አንዱ ነው። والصبر ثلاثة أنواع፣ ሶብር ሶስት አይነት ነው። አንድ الصبر على أداء الواجبات፣ ግዴታ የሆኑ ነገራቶችን በመፈጸም ላይ ትዕግስት ያስፈልጋል። አምስት አውቃት ሶላት ቀጥ ብሎ በመስገድ ትዕግስት ያስፈልጋል። ቅድም ብለናል፣ ነፍስ ይሄን ነገር ይከብዳታል። ስለዚህ ታግሶ ግዴታዎችን በመወጣት ቀጥ ማለት አንድ። ሁለተኛው الصبر عما حرم الله፣ አላህ እርም ያደረገውን ክልክል ያደረገውን ነገር በመራቅ መታገስ፣ ያንን ነገር እየራቁ እየተው ቀጥ ማለት፣ በዚህ ነገር ትዕግስት ማለት ትዕግስት ያስፈልገዋል። ነፍስያ ገንዘብን ትፈልጋለች። ለምሳሌ ሐላል ነው ሐራም የሚለውን ሳታይ ላ በሐራም የመጣ ገንዘብ ክልክል ነው ብሎ ይህንን ርቆ መታገስ። ሶስተኛና የመጨረሻው ብዙ ሰው የሚያዳግተው ነው ደግሞ ይሄም الصبر على البلايا والمصائب፣ በላእና ሙሲባ ሲመጣ ድንገት በራስህ፣ በቤተሰብህ፣ በገንዘብህ፣ በሱቅ ቦታ፣ በስራ ቦታ የሆነ ነገር የማትፈልገው ነገር ኪሳራ ብሎ ምን መለየት ሲመጣ መሶበር፣ إنا لله وإنا إليه راجعون ብሎ መታገስ፣ ትዕግስት ማድረግ፣ ዋጥ ማድረግ። አለማልቀስ አላልኩም። ብዙ ሰው እንደሚረዳው አንዳንድ ጊዜ የሆነ ነገር ተበድለህ ተዘልመህ ምሳሌ ወይም ደግሞ የምትወደውን ሰው ተለይተህ እምባህ እርግፍ እርግፍ ሲል እንዴት ታለቅሳለህ ይላል። ላ አንዳንድ ሰዎች ከዚህ አልፎ ምን ይላሉ? ወንድ ልጅ አለቅስም ይላሉ። ላ حبيبي رسول الله ኢብራሂም ሲለያቸው እንባቸው ረግፎ ነበር። قدوتنا የኛ መሪ የሆኑት እንባቸው ረግፎ حتى أنت يا رسول الله ሲሏቸው ይሄ የእዝነት ምልክት ነው አሉ። ስለዚህ ሶብር ማለት ምንድነው አልና አለማልቀስ ሳይሆን ብዙ ሰው እንደሚረዳው ያንን ነገር ውስጡ ርር እያለ ሰውየው እኮ ላቡ ጠብ አድርጎ ያመጣውን ገንዘብ ሲዘረፍ ሲሰረቅ أكيد የሚሰማው ስሜት አለ። ግን እምቅ አድርጎ በአላህ ላይ ተቃውሞ ሳያደርግ እንዴት ገንዘቤን ሳይል ወደ ሐራም ነገር ሳይገባ እምቅ አድርጎ ያዝ አድርጎ لله تعالى ብሎ ነፍስያው ጋር የሚያደርገው ትግል ምን ይባላል? ሶብር ይባላል። በዚህ በሶስቱ ማድረጉ መሶበሩ ዋጅብ ነው፣ ግዴታ ነው ማለት ነው።
ሶብር በደንብ እንደሚከታተሉት ተመልካቾቻችን ተስፋ እናደርጋለን። ወደ በኋላ ድንገት ጠይቀን ልንሸልም እንችላለን። ዩቲዩብ ላይ የሚያዩ መለስ ብለው ማዳመጥ ይገባቸዋል ማለት ነው። የሰሚራ ቡና ሳይደርስ አልቀረም። ከረጅም ጊዜ በኋላ ለጠጣ ነው ቡና። መርሐባ ኡስታዛችን ቡናውን ዱዓ ያደርጉልናል ኢንሻአላህ።
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ቡና ጀባ እንዳላችሁት ኑሯችሁ ሁሉ ከቡና የበለጠ ከሰው ዘንድ የተወደደ ፕሮግራማችሁ እንደዛ የተወደደ አላህ አድርገው። ናም ብዙ ሰው ይከታተላል። አሁንም ከዛ የበለጠ አይዶን ደግሞ አወል ጀባ እንዳላችሁት አወል የሆነ አላህ ይወፍቃችሁ። በዱንያም በአኼራም አወል የሆነ አላህ ይወፍቃችሁ። ይህን ፕሮግራም የሚከታተሉ እህቶች፣ ወንድሞች፣ ዘመዶች፣ ሙስሊም ሙስሊማት በአጠቃላይ አላ ወጅሂል አርድ በጀነት አላህ ይሰብስበን፣ የጀነት አላህ አድርገን። አላሁመ ሰሊ።
እናንተ ሰፈርተኞች የናፍቆት ጉዞኛ መዲና ቀበሌ የምትሄዱተኛ መቅረቱን ልብ አድርጎ እጅግ አዘንተኛ በድካም ሰንሰለት በትዝታ ዳኛ እየተገረፈ በቅኔ ወገኛ ሐኪሙ እንዳይደርሰን ከልክሎ ዘበኛ የሚያስታውስላት አረዞት ዋነኛ ያመናትለዋል የናፍቆት ኃይለኛ ችልታውን ሁላን ሊያስከፍለው በኛ ሆዱን አቃጠለው አስሮት በቁራኛ። የበሐበሻ ቀበሌን ጭፈታ ምድር ገላን አለጋ ቀጀማ መንደር ተርቦ ተጠምቶ ማን ምን ወንደድር አንጀቱ ተላግቶ ነው መስጅዱ ስርን ተወጣ ያልቆየ ተነፍስየ አምር እምባውን በጉንጩ ይኖራል ሲሰፍር አለመቸው ብሎ ብሎ ሰው ጋር ትድድርን አደራ ይማናን እኔ እዚህ ብቀር መላእክት አድርሶልኝ በስፍር በቁጥር ተጎዳ በላችሁን አልፎ ተድንበር ሌት ቀን ተወዝውዞን ያን ሲቀርር ሰላመት ሰላመት የጦይባ ሰፈር የሚስጥር ከተማ የናፍቆት መንደር የጀነት አታክልት የዓርሽ ሸንኮር የኩርስይ ክበብ የሰማይ ችንካር የመሬት ሽልማት የጠጋ ሚንበር።
መርሐባ ተመልካቾቻችን፣ እንግዲህ ከቡናው ሁኔታ ተመልሰናል። እንግዲህ ኢንሻአላህ
ቆንጆ ቡና ቆንጆ።
ግን ዛሬ ስኳርም ማሳነሰብን። ስኳር ከራሳችን ነበረ መሰለኝ።
ብቻ ጥሩ ቡና ጠጥተናል።
ለምነንም ቢሆን ስኳር።
አዎ
ለምናችሁ
ዋናው ማግኘት ነው። ለምን ቢል መገኘት ነው። ያው ሶብርም እንግዲህ እየተመስገን ስለ ሶብርም እየተነገረ
ሶብረናል እኮ ዛሬ ሱብሃንአላህ ገጠመም ራሱ።
ማሻአላህ።
ኢንሻአላህ።
መርሐባ። ስለ ሶብር ካነሳን አይቀር አላህ ሱብሓነሁ ወተዓላ በበላ የሚፈትናቸው ሰዎች አሉ፣ አብዝቶ የሚፈትናቸውም እንዲሁ ማለት ነው። እና እነዛ ሰዎች ከ normal ከአዲ ሰዎች ብቻ ሳይሆን ከዛም ውጭ ያሉ አላህ በበላ የሚፈትናቸው ሰዎች አሉና እነዛ እነማን ናቸው?
አይዋ፣ አላህ የሚፈትነው የሚወደውን ነው። አላህ የሚፈትነው የሚወደውን ነው። ብዙ ሰው እንደሚገነዘበው አይደለም። አንዳንድ ሰው የሆነ ምሳሌ ብዙ በላ ከተደጋገመበት፣ ለምሳሌ ብዙ ጊዜ ስለሚከሰት አንድ ጊዜ ካስወረዳት፣ ሁለት ጊዜ ካስወረዳት፣ ሶስት ጊዜ ካስወረዳት ምን ሰርታ ነው ወይም ደግሞ ምሳሌ ምን አጥፍታ ነው፣ ምን ወንጀሏ በዛ የሚሉ ሰዎች አሉ። ብዙ ጊዜ መፈተን የወንጀል መብዛትን አያመላክትም፣ በል የዲን ጥንካሬን ያሳያል። ረሱሉ ሰለላሁ ዐለይሂ ወሰለም በሐዲታቸው አክሰሩል በላያ አልአንቢያ ነው ያሉት። ሹፍ፣ አክሰሩል በላያ ብዙ በላ የሚወርድባቸው አልአንቢያ ነብያቶች ናቸው። ወንጀላቸው በዝቶ እኮ አይደለም። ኢዘን ምን አንልም፣ አንድ ሰው በላ ከተደራረበበት ወንጀሉ በዝቶ ወይም ደግሞ አላህ ስለማይወድ ነው አይባልም። በል ቢልዓክስ አላህ የሚፈትነው የሚወደውን ነው። ፈተና የሚበዛበት ብዙ ፈተና የሚበዛባቸው ነብያቶች ናቸው። ሱመ አልአምሰሉ ፈልአምሰል፣ ከዛ ልክ እንደ ዲኑ ሁሉም ነብያቶች በኋላ ምሳሌ ከፍ ያለ ደረጃ ያለው ፈተና ይበዛበታል። እንደዛም ደግሞ በዲኑ ጥንካሬ ያለው እንደ ዲኑ ጥንካሬ ፈተና ይበዛል። ለምን ታውቃላችሁ? አንድ ሰው በላ ሲመጣበት ሲሶብር ደረጃው እያደገ ከፍ እያለ ነው የሚሄደው። ትልቅ ደረጃ ያላቸው ደግሞ ነብያቶች ናቸው። ከዛ ቀጥሎ ወልያቶች ወሀከዛ አላህ የሚወደውን ይፈትናል። ለምሳሌ ያክል ከተባለ አሁን ለምሳሌ በላ ከበዛባቸው መካከል ለምሳሌ ነቢዩላህ አደም ዓለይሂ ሰላም የት ነው የተፈጠሩት? ጀነት ውስጥ ተፈጠሩ። አላሁ ተዓላ ሚስትንም ፈጠረላቸው ከጎን አጥንታቸው ሐዋ ዓለይሃ ሰላም። ከዛ በጀነት ውስጥ ሹፍ በጀነት ውስጥ ፏ ብለው ያለ መሳቀቅ፣ ያለ ህመም፣ ያለ እንግልት፣ ያለ ስቃይ፣ ያለ ትካዜ 130 ዓመት ኖሩ። ጀነት ውስጥ ነው የምንለው። ጀነት ውስጥ ፏ ያለ ኑሮ ምንም ትካዜ የለበት 130 ዓመት ኖሩ። ከዛም በሰሯት ትንሽ ስህተት ወንጀል ግን ውርደትን ማታስከትል ልክስክስነትን ማታመላክት ነች። ትንሽ ወንጀል ወደ ሰማኡ ዱንያ ወይም ደግሞ ወደ መሬት ወረዱ። አሁን ይሄን አስበዋል። ጀነት ውስጥ ሰውየው እየኖረ ቆይቶ ከጀነት ወጥቶ መሬት ላይ መኖር ይሄ ምን ያክል ይከብዳል? ሐቢቢ አንድ ሰው ፏ ካለ ቤት የራሱ ቤት እየኖረ ቆይቶ ፏ ካለ ሰፊ የራሱ ግቢ ፏ እያለ ኖረ፣ የራሱ የስራ ቦታ አለው። ከዛ በሆነ case አላሁ አለም በሆነ case ኮሪደር ተባለ የሆነ ተባለና ከቤቱም ከስራ ቦታውም ወጥቶ ተከራይቶ አንዲት غرفة ከነ ልጆቹ ቢኖር ምን ያህል ከባድ ነው። አደም ዓለይሂ ሰላም ከጀነት ወጥተው መሬት ላይ ኑሮን ጀመሩ። ምን ያክል ኖሩ ከተባለ 130 ዓመት በኋላ 1000 ዓመት እስከሚሞላቸው በአጠቃላይ ዱንያ ላይ 1000 ዓመት ኖሩ። 131 ጀነት፣ ከዛ ውጭ ያለውን ዱንያ መሬት ላይ። አሁን ይህን የመሰለ ይህን ያክል ትልቅ በላ አላህ የሰጣቸው ወንጀል ስላለባቸው ሌላ ነገር አይደለም፣ በል አላህ ስለሚወዳቸውና ነብይ ስለሆነ ነው። ይሄ ብቻ አይደለም። ነብዩላህ አዩብ ዓለይሂ ሰላም ከቤተሰባቸው ጋር ያማረ ኑሮ ይኖሩ ነበር። ያማረ ፏ ያለ ኑሮ፣ ነብይ ናቸው፣ ሙከረም አዚዝ አለላህ ናቸው። ፏ ያለ ኑሮ ይኖሩ ነበር። ግን ከዛ በኋላ ምን እንደተከሰተ እንመልከት። ልጆቻቸው 14 ልጆች አሏቸው። ነብዩላህ አዩብ ዓለይሂ ሰላም 14 ልጆች፣ ሰባት ሴት ሰባት ወንድ፣ ሚስትም አላቸው፣ ንብረትም አላቸው። እሳቸውም ማሻአላህ የሆኑ በዱንያው አንጻር እንኳ ገንዘብም አላቸው፣ አፊያም አላቸው። ፏ ያለ ኑሮ እየኖሩ ልጆቻቸው 14ቱም ልጆች ሰባት ሴት ሰባት ወንድ ከአንድ ቤት እየተጫወቱ ከአንድ ፎቅ ላይ እየተጫወቱ ሸይጣን መጣና ቤቱን ውዝውዝ አደረገው አንድ ጊዜና 14ቱም ልጆቻቸው አንድ ጊዜ ሞቱ። ይሄንን ወደ ራሳችን ስንተረጉም 14 ቤተሰብ 14 የምትወዳቸውን ልጆችህን ፊልዘቱ ከቢዲከ የሆኑትን ማጣት ይከብዳል። ግን አላህ የፈተናቸው ስለሚወዳቸው ነው። ይሄ ብቻ አይደለም። ንብረታቸውን ኢብሊስ አቃጠለው። በጣም ሀብታም ነበሩ፣ ገንዘብ ነበራቸው፣ አቃጠለው። ይሄ ብቻም አይደለም፣ አመማቸው። ሱብሃንአላህ አመማቸው ለረጅም ጊዜ። በስ ህመሙ ግን ከሰው የሚያረቅ ከጀሰዳቸው የሚወጣ ምናምን አይደለም። ይሄ ጥንቃቄ ያስፈልገዋል።
ነብያቶች በአጠቃላይ ከሰው የሚያርቅ በሽታ አላህ አያሳማቸውም። አላህ ከእንዲህ ያህል ነገር ጠብቋቸዋል። ግን ታመሙ። 18 ዓመት ታመሙ። 18 ዓመት ነብይ ናቸው። ትልቅ ደረጃ አላቸው። ሐቢቡላህ ናቸው። የአላህ ወዳጅ ናቸው። 18 ዓመት ታመሙ። ለምን? ደረጃቸውን አላሁ ተዓላ ከፍ ሊያደርግላቸው ሽቶላቸው አላህ የሚወደው ነው የሚፈትነው፣ ፈተናቸው። ሱብሃነላህ። ግን የሶብራቸው ስለ ሶብር ነው የምናወራውና ታገሱና አላሁ ተዓላ ከ18 ዓመት በኋላ፣ አንድ ሰው 18 ዓመት በህመም መቆየት ሳይሆን ከፍ ካለ እድሜው ከሄደ በኋላ በራሱ በእርጅና የሚመጣ ነገር አለ፣ ጉልበት መድከም ምናምን። ከ18 ዓመት ህመም በኋላ አላህ ሽፋን ሰጣቸው፣ ዳኑ። ያ ብቻ ሳይሆን 14 ልጅ ወለዱ። ያ ብቻ ሳይሆን ማሳቸው እህልን ያዘ፣ እንደነበሩ ከነበሩበት የነበሩበትን life የሚመስልን አላህ ወፈቃቸው። ከ18 ዓመት በኋላ ሚስታቸው ይባላል 18 ዓመት እነሱን በመካደም በማስታመም ሶብራለች፣ ታግሳለች። ሴት ነች። 18 ዓመት ያን የድሮውን በሰላም በአማን ያሳለፉትን life እያስታወሰች አሁን ሲያማቸው፣ ልጆቻቸው ሲሞቱ፣ ንብረታቸው ሲቃጠል ትታቸው አልሄደችም። ምንም ሴት ብትሆን ኢማኗ ጠንካራ ነበረ። ሱብሃንአላህና በችግር ጊዜም አብራቸው ዘለቀች። አላህ ለዚህ ስራዋ ነብይን እንደዚህ ሀገር ስላገለገለች ከ18 ዓመት በኋላ ነብዩላህ አዩብ ሲድኑና ሲያገግሙ ወደ ነበሩበት ሲመለሱ እሷም ወደ ነበረችበት ወጣትነት ተመለሰች ነው የሚባለው። ሱብሃንአላህ ዱንያ ላይ ነው ይሄ፣ የአኼራው ምንዳ እንዳለው ነው ማለት ነው። ኢዘን ወደ ርዕሳችን ስንመጣ አላህ የሚፈትነው የሚወደውን ነው። አላህ በላ የሚያወርደው በሚወደው ሰው ነው። እንደ ዲኑ ሁሉም ይፈተናል። እንደ ዲኑ ላይ ጥንካሬ ያለው በላኡ ከበድ ይላል፣ ደረጃ ማሳደጊያ ስለሚሆን፣ ደረጃ ከፍ ስለሚያደርግ። ደግሞ አንዳንድ ሴቶችም ተብለው ሴት ተብለው በኢማን በሶብር የዘመናችንን ብዙ ወንድ የሚበልጡ ሴቶች አሉ። ለምሳሌ አንዲት ብንጠቅስ ለምሳሌ አሲያ ቢንቱ ሙዛሂም امرأة فرعون። አሲያ ቢንቱ ሙዛሂም የፊርዓውን ሚስት ነበረች። على فكرة ሚስት ስንል አንድ ቀን ተገናኝቷት አያውቅም። إنما በእሷ ተመስሎ የሚመጣው፣ እሷ ወልይላህ ነበረች፣ አላህ ወልይ ነበረች። በእሷ ተመስሎ ሸይጣን ነው የሚመጣው። እሷን ሸይጣን ጋር እንጂ የሚያድረው እሷ ጋር ተገናኝቷት አያውቅም ነው የሚሉት ዑለሞች። እሷ كانت مؤمنة ሙእሚን ነበረች፣ ተቅያ ነበረች፣ አላህን ፈሪ ነበረች። የማን ሚስት ሆና? أنا ربكم الأعلى የሚል ሰው ሚስት ሆና ኢማኗ ሙሉ ነበረ፣ ወልያ ነበረች ይላሉ ዑለሞች። እና ምን ተከሰተ? ኢማኗን ሲያውቅ ፊርዓውን ሙእሚን እንደሆነች ሲያውቅ ሊቀጣት ፈለገ። ያውም አስጸያፊ የሆነን ቅጣት ወሰደና አሸዋማ መሬት ላይ እርቃኗን፣ አሸዋ መሬት ባዶ እግርህን ሄደህ ታውቅ ከሆነ ትታዘበኛለህ፣ ምለው ይገባል። አሸዋ መሬት ላይ እርቃኗን እጇን ዘርግቶ እች ካልቸከለበት ነው የሚባለው። ይህንም እጇን ዘርግቶ እች ካልቸከለበት፣ እግሯንም ዘርግቶ እች ካልቸከለበት፣ እንደዛ ሁና ወደ ኋላ አላለችም። ثبتت وصبرت፣ ታገሰች፣ ጸናች ባቋሟ። በሴትነት ኢማኗ ወደ ኋላ አላስባትም። ሴት መሆኗ ሶበረች። ምንድን ነው ያለችው? እንደዛ እየተሰቃየች እንደዛ እየሆነች ፊርዓውን خلاص እኔ ሙክራህ እንኳ ሁና ማለት እንደዛ ወደ እኔ ተመለሽ ያላት لا رب ابن لي عندك بيتا في الجنة አለች። ጌታዬ ሆይ ጀነት ውስጥ ቤትን ገንባልኝ ነው ያለችው። ቁርአን ላይ እንደመጣው ሶበረች፣ ታገሰች። ከዛ እንደዚህ እንደ አሁን ቅድም እንዳልነው ስንቱን ወንድ ማይታገሰውን ጭቆና በደል ተቋቁማ አለፈች። ሰው ልጅ በተለይ እህቶቻችን በአሁኑ ዘመን ይችን ሴት ነው አርአያ ማድረግ ያለባቸው። በኢማናቸው ወደኋላ ማለት የለባቸውም። በኢማናቸው አይበገሬ መሆን መቻል አለባቸው። በሶብራቸው ሶብሯ እሷ ጸንታ ባሏን የምታጸና መሆን መቻል አለባት። ሀከዛ የሚፈለገው ይሄ ነው። እኛ በአሁን ዘመን ብዙ ሚዲያ እንከታተላለን፣ እህቶች ሁሉም ይከታተላል። በካፊር ተአሱር የሚሆኑ በዝቷል። እነዚህ ናቸው የኛ አርአያዎች የሚለው ብዙ ዘንግቷል። በተለይ ብዙ እህቶች የኛ አርአያዎች እነዚህ ናቸው። አላህ እንደዛ ስለጸናች ምን አይነት ደረጃ እንደሰጣት ታውቃለህ? እንደዛ ስለጸናች እዚች ዓለም ላይ በአጠቃላይ ከሰይደቱና መርየም፣ ከሰይደቱና ኸዲጃ፣ ከፋጢማ በኋላ አራተኛ ደረጃ ሰጣት አላህ ተዓላ። أفضل نساء العالم ከሚባሉት ከአምስቱ አራተኛው እሷ ነች። ሱብሃንአላህ። እና እህቶቻችንም እንደዚህ ያሉትን ታላላቅ እመቤቶች ነው ምን ማድረግ አርአያ ማድረግ ያለበት፣ አርአያ ማድረግ ያለባቸው። ወደ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም ስንመጣ ሐቢቡላህ ነብዩላህ ሁነው የተወደዱ፣ ሐታ ከመላኢካው ጅብሪል ሙዓሊማቸው እኮ ነው ጅብሪል ታውቃለህ። ሙዓሊማቸው መምህራቸው ሆኖ ከሱ የበለጠን ደረጃ አላህ ሰጥቷቸዋል።
على الإطلاق ከፍጡሩ ሁሉ ትልቅ ደረጃ ያላቸው ነብይ ሆነው ምን ይደረጉ ነበረ? ግመል ወልዳ ከወለደች በኋላ የሚመጣውን የእንግዴ ልጅ የሚባለውን ይደፋባቸው ነበር። ይህ ብቻ አይደለም፣ ህፃናትና ሴትን ሰብስበው ጫማቸው ደም እስከሚሞላ ድረስ ይመቷቸው ነበረ። ረሱሉላህ ሰለላሁ ዐለይሂ ወሰለም ሶበሩ፣ ታገሱ። ለምን? ይቺ ዱንያ ፈተናው በላኡ እንደሚያልፍ ያውቃሉ፣ ደረጃ እንደሚያሳድግ ያውቃሉ። ሶበሩ፣ ታገሱ። አዛ ሲያደርጓቸው የጧኢፍ ሰዎች الملك الموكل بالجبال ተራራ የታዘዘው መላኢካ መጥቶ ሁለቱ إن شئت لأطبقن عليهم بين الأخشبين በሁለቱ ተራራ አጣብቄ እንዳልነበሩ ላድርጋቸው ሲሉ لا ነው ያሉት። አሁን ይህንን ወደኛ እናምጣውና መተውን በድለውን ምናምን የሆነ ዳኛ መጥቶ እከሌ እንዲህ እንዲህ አድርጎ ቦታህን ወስዶብህ ነው በድሎ ነው ላስመልስልህ ስንባል አዎ ነው እኮ የምንለው። ሐቂቀተን ባቢ ስራ አዎ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ላጥፋልህ ካፊሮች ናቸው ሲላቸው መላኢካው لا ከነሱ አንድ ላኢላሃ ኢለላህን ይዞ የሚያስቀጥል ሊወጣ ይችላል፣ በእነሱ ላይ ያለም እኮ ሊወጣ ይችላል ብለው ሰበሩ፣ ታገሱ። ኢዘን አላሁ ተዓላ ማን ይፈትናል? የሚወደውን። አላህ ማን ይፈትናል? የሚወደውን። በላ ሲመጣበት አንድ ሰው ይሄን ማስታወስ መቻል አለበት። እኔ ወንጀሌ በዝቶ እንደኔ አይነቱ ማለት ነው፣ ነቢያቶች ላይ የሚያወራሉት ነው። እኔ ወንጀሌ በዝቶ ግዴታዎችን እየተውኩ ሐራምን እየተዳፈርኩኝ በዛ አላህ አፉ ካላለኝ ጀሃነም ወርጄ ከምቀጣ ዱንያ ላይ ሸንገል ያደርገኛል አላሁ ተዓላ። ያን ወንጀሌን ሊምርልኝ የሆነን ፈተና ያመጣል፣ የሆነን በላ ያመጣል። ጉንፋን ያመሃል፣ እንቅፋት ይመታሃል፣ በገንዘብ በሆነ ነገር የሆነ ነገር ይከሰትና ምን ይከሰታል? ከዛም በኋላ ይህ ሁላ ከፋረቱ ዙኑብ ነው። በሐዲስ እንደመጣ ወንጀል ማስማሪያ ነው። ሰውየው በወንጀሉ ጀሃነም ከሚገባ በዚህ ተሸንግሎ አላህ በዱንያ ላይ እንደዚህ እንደዚህ አድርጎ በዱንያ ላይ ፈትኖት ወንጀል ማስማሪያ ሆኖ አላህ የውመል ቂያማ አፉ ይለዋል። ይህን ማስታወስ መቻል አለበት። ብዙዎቻችን ፈተና ሲበዛብን አንዳንዱ አንድ ጊዜ ሁለት ጊዜ ሶስት ጊዜ ሲሰረቅ እዚህ በኋላ እኔም ብሎ ወደ ስርቆት የሚገባ አለ። ላ መሶበር አለብን፣ መታገስ አለብን። አንዳንዱ ደግሞ ምን ይከሰታል? ሱብሃንአላህ ያመዋል ያመዋል፣ በላ ነው ማለት ነው አይደል? በላ ነው እና ምን ያደርጋል? ሲያመው ይተኛል ዛሂር። ይሄ ብቻ ሳይሆን ሶላት ይተዋል። ተነስ ስገድ ሲባል አሞት ነው ተውት ይባላል። አሁን እዚህ ጋር መገንዘብ ያለብን ነገር ምንድነው? ይሄ ሰው በበላ አልሶበረም። ይሄ ማለት ትልቅ ተዋብ አላህ ለሶብረኞች ያዘጋጀው አለፈው። ስለዚህ በላ ሲመጣ ይሄን በላ ተቋቁሜ ምን ማለት ነው? ይሄን በላ ተቋቁሜ ለምሳሌ አመማህ ተቋቁመ በቻልከው መልኩ አለው ሀያ መስገድ አለብህ፣ ሶላት ማሳለፍ የለብህም። ምክንያቱም የበላኡ ተዋብ ትልቅ ነው። ወደፊት እንመጣለን፣ አብራራዋለሁ። إنما يوفى الصابرون أجرهم بغير حساب ይላል አላህ። بغير حساب የትዕግስተኞች ምንዳ እንዲህ ነው ተብሎ የሚገመት አይደለም። አሁን የሰጋጆች ምንዳ አላቸው፣ የጾመኞች ምንዳ አላቸው። እንዲህ ነው ተብሎ ይህን ያክል ብዙ ተብሏል። የሶብረኞች ግን ይህ ነው የሚለውን አላህ ብቻ ነው የሚያውቀው። ሐቢቢ ያንን በምን ታጣለህ? አሞህ ለምሳሌ ሶላት ከተውክ አልሶበርክም። ለሶብረኞች ደግሞ አላህ ያንን ምንዳ ያዘጋጀው። ስለዚህ በላ ሲመጣ ማሶበር መቻል አለብን። ነፍስያ ብዙ ነገር ልታወራ ትችላለች። ብዙ ነገር እንዲህ እንዲህ ያደረጋ እንዲህ ሁለቴ በድለኝ የታባቱን የሚል ወይም ወዳልሆነ ነገር የሚገባ ወደ ሐራም የሚገባ ላ اصبر أخي ታገስ። አላሁ ተዓላ ለሶብረኞች ያዘጋጀው ትልቅ ምንዳ አለ። ያንን ለማግኘት መሶበር ያስፈልገናል። ስለዚህ አላሁ ተዓላ የሚፈትነው የሚወደውን ነው። አንድ ሰው ፈተናው በዛለት ማለት ኢማ ደረጃው ከፍ ይላል ወይም ወንጀል ይታበሳል። ከሁለት አንዱ ሌላ ነገር የለም። ደረጃውም ከአላህ ዘንድ ያድጋል፣ ተዋቡም ይበዛለታል።
በእርግጠኝነት የሱና ቲቪ ተመልካቾች በሱና ቲቪ ከሚተላለፉ ፕሮግራሞች አው መሳጅዶች ላይ ቅድም አንቱም እንዳላችሁት ሚንበር ሌላም ያኒ ኹጥባ የሚደረግባቸው ቦታዎች ላይም ጁሙዓም ላይ ሌላም በሚሳተፉ ጊዜ ስለ ሶብር ሺህ ጊዜ ሰምተናል አይደለም? ስለ ሶብር የሚማሩትም በደንብ አድርገው ይህንን ነገር ተምረውታል። አላህ በላአ የሚያመጣብህ ከሆነ አላህ ቢወድህ ነው፣ አላህ ወዶህ ነው ይባላል። ኡስታዝዬ በላ አልመጣበትም አንድ ሰውዬ፣ ነገር ግን ስኬታማ ነው፣ ይሰግዳል፣ ይጾማል። ሐልየን ስናየው ከላይ ስናየው ይሄ ሰውዬ ምንም ነገር አልሆነም። እንደዛ አይነት ሰዎችስ አላህ አይወዳቸውም ማለት ነው ወይስ ምን ማለት ነው? ከእንደገና ደግሞ ዱዓ ይደረጋል። መቼም ፈትነኝ ተብሎ ዱዓ አይደረግም። ነገር ግን በላ ሲመጣ መደሰትስ ይቻላል ወይ?
አይዋ አንድ ሰው በላ ካልመጣበት አላህ አይወደውም አንልም፣ እንደዚህ አንልም። ላኪን ዑለሞች ምን ይላሉ? الذي لا تصيبه البلايا حظه قليل من الخير ይላሉ። በላ ብዙ ጊዜ የማያገኘው ብዙ ጊዜ በላ የማይደርስበት ሰው ከኸይር ከትልቅ ደረጃ ሐዙ እጣ ፈንታው ትንሽ ነው ይላሉ። ለምን? በላኡ መብዛቱ የደረጃን ሙእሚን ሆኖ ሰውዬው በላኡ መብዛቱ የደረጃውን ከፍታ ነው የሚያመላክተው። ቅድም እንዳልነው ሐዲስ እኮ አለ። ረሱሉላህ ሰለላሁ ዐለይሂ ወሰለም አንዷ መታ ልጄን አግቡልኝ እንዲህ ነች እንዲህ ነች ብላ መሐሲኗን እየገለጸች ነው፣ ያላትን ጠንካራ ጎን፣ ጥሩ ጎኗን፣ መልካም የሚባሉ ነገራቶችን እየጠቀሰች መሀል ላይ ምን አለች? አንድ ቀን እንኳ አሟት አያውቅም አለች። አንድ ቀን እንኳ አሟት አያውቅም። ረሱሉላህ አንድ ቀን አሟት አያውቅም የሚለውን ሲሰሙ لا حاجة لي فيها አሉ፣ አልፈልጋትም አሉ። በዚህ ብቻ ለምን? ቅድም ብያለሁኝ፣ አንድ ሰው በላኡ መብዛቱ ሙእሚን ሆኖ የደረጃውን ታላቅነት ነው የሚያመላክተው። በተቃራኒ ደግሞ በላ የማይበዛበት ምንም የማይነካው ከሆነ ከኸይር ምንም ኸይር አያገኝም አንልም። ከኸይር ሐዙ የእሱ ዕጣ ፈንታ ትንሽ ነው የሚሆነው። ትልቅ ደረጃ ከሚያገኙት chance ኡ ጠበብ ይላል። ሀከዛ ዑለሞቻችን እንደዚህ ብለው ይገልጻሉ።
የተፈተነ ሁሉም ደግሞ አላህ ይወደዋል ማለትም አይደለም።
ከኢማን ጋር ሲሆን ነው። ሁሉ ነገር ከኢማን ጋር ሲሆን ነው። ሙእሚን ከሆነ ከተፈተነ ከሶበረ አኪድ አላሁ ተዓላ ነገር ሽቶለታል። ፊርዓውንን ብንመለከት ወደ ከ100 በላይ ዓመት ከ100 ዓመት በላይ አንድ ቀን ራስ ምታት አሞት አያውቅም ይላሉ ዑለሞች። ሽፍታ አንድ ቀን የሚያስተኛ ህመም ሳይሆን ራስ ምታት ሱዳ አሞት አያውቅም ይላሉ። ላኪን ይሄ አኪድ ግልጽ ነው። አላሁ ተዓላ ኸይር ነገር ስላልሻለት ነው። ኸይር ነገር ቢሻለት ኢማን ይሰጠዋል። ከዛ ሲቀጥል ደግሞ በኸይር ነገር በፈተናን ያወርድበትና ያሶብረው ነበረ። ኢዘን በሐዲሱም ቅድም እንዳየነው አንድ ሰው ሙእሚን ሆኖ በላው መብዛቱ ትልቅ ደረጃ እንዳለው ያመላክታል ከሶበረ። እንደዛውም ደግሞ በኢማን ላይ ካልሆነ፣ ሙእሚን ካልሆነ ግን ምንም አይጠቅመውም። ዱንያ ላይ ብዙ እኮ እጅ እግር የሌላቸው ከሃዲያን እናያለን። እነሱ አሁን ዱንያም የሚሆነው አኼራ በዛው ላይ ከሞቱ ከዛ የበለጠ ነው እንጂ አላህ ይወዳቸዋል አይባልም። ግን ከኢማን ጋር ሆኖ ሙእሚን ሆኖ በላኡ እየመጣበት የሚሶብር ዋጥ የሚያደርግና ለአላህ ለጌታው ሊላህ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚል ይህ አላህ ትልቅ ነገር እንደሻለት ያሳያል። እዚህ ጋር ትንሽ ማውራት የምፈልገው ትንሽ ነው። ምንድነው ሶብረኛ ምን አለው? አሁን አንድ ስለ ሶብር አወራን። በላ የሚመጣው በማን ላይ ነው አልና ከሶበረስ ደግሞ ሙእሚን ሆኖ በላ መጥቶበት ከሶበረ ምን አለው የሚለውን ትንሽ ነይ። አላሁ ተዓላ ቁርአን ላይ ምን አለን? ልብን የሚያረጥብ አድርጎ ባወረደው ቁርአን ላይ ወለነብልወነኩም አለ ቢሸይኢን ሚነል ኸውፍ፣ ከፍርሃት በትንሹ እንፈትናችኋለን። እንደው ፍርሃት እንለቅባችኋለን እኮ እንደው አንዴው አይደለም። ቢሸይኢን ሚነል ኸውፍ ወልጁዕ ከረሃብም እንደዛው በተወሰነ፣ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት እንደዛም ደግሞ ከገንዘባችሁም ትንሽ በመቀነስ፣ ከነፍስም እንደዛው የምትወደውን ሰው ጓደኛህን፣ ወንድምህን፣ የምትወደውን ልጅ ልታጣ ትችላለህ። ረሱሉላህ ሰለላሁ ዐለይሂ ወሰለም በህይወት እያሉ ስድስት ልጆቻቸውን ቀብረዋል። በህይወት ረሱሉላህ በህይወቱ ነው ስድስት ልጆቻቸውን ቁመው ቀብረዋል። አላህ ይህን እየጠቀሰ ነው እንግዲህ እንዲህ እንዲህ ያለውን ሐል እየጠቀሰ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት እንደዛም ደግሞ አዝመራው ይቀንሳል። የሆነ በረዶ መታው አንበጣ በላው እየተባለ ይቀንሳል። ከዛ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሷቢሪን አለ። ትዕግስተኞችን አብስራቸው አለ። ወበሽሪ ሷቢሪን ይህ ብስራት ከአላህ ነው። መንግስት የሆነ ነገር ካወጀ እንዲህ እናደርግላችኋለን እንክ ሲል ሁሉም እኮ ይደሰታል። አይተህ ከሆነ ገና ያመጣል ይከሰታል አይከሰትም አላሁ አለም፣ ግን ደስ ይለዋል እንዲህ ይደረግ ነው ተብሎ። ሐቢቢ ከአላህ የመጣ ብስራት ነው። ወበሽሪ ሷቢሪን ከአላህ ነው ይህ ብስራት። ላ ዩኽሊፉል ሚዓድ የሆነው ጌታ ትዕግስተኞችን ሶብረኞችን አብስራቸው። አለዚነ ኢዛ አሳበትሁም ሙሲባ፣ ሙሲባ ሲደርስባቸው እነዛም ሶብረኞች እነማን ናቸው? አለዚነ ኢዛ አሳበትሁም ሙሲባ ቃሉ እንዲህ ይላሉ፣ ኢና ሊላህ፣ እንኳን የጠፋው ንብረት ወይም የወደመው ሀብት ቀርቶ እኔም የአላህ ነኝ እኛም የአላህ ነን፣ ወኢና ኢለይሂ ራጂዑን እኛም ወደሱ እንመለሳለን የሚሉትን ሶብረኞች ናቸው። የሆነ ሙሲባ ሲደርስ እንዴት ላቤን ጠብ አድርጌ ያፈራሁት ይህ ሐቄ አልበዛም ወይ አሁንስ ብሎ መቃወም በአላህ ላይ ሳይሆን እንኳን ገንዘቤ እንኳን ሀብት ንብረቴ እኔም የአላህ ነኝ፣ ወደሱ ተመላሽ ነኝ፣ እኔም ሟች ነኝ። እንኳን በገንዘቤ ላይ በእኔ ላይ የሻውን መስራት ይችላል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ። አላህ ምን አለ? እነዛ ሰዎች ከጌታቸው እዝነት መለዩ የሆነ እዝነት ይወርዳል በእነሱ ላይ። ወኡላኢከ ሁሙል ሙህተዱን። ስለዚህ አላሁ ተዓላ አበሰረ ሶብረኞችን ከአላህ ትልቅ ነገር እንዳላቸው አበሰራቸው ተባለ። ሌላ አንቀጽ ላይ አሁን ቁርአን ላይ አላህ ምን ይላል? ኢነላሃ ዩሒቡ ሷቢሪን፣ አላህ ሶብረኞችን ይወዳል። ሱብሃንአላህ፣ አላህ ሶብረኞችን ይወዳል። ከረሱሉላህ ሰለላሁ ዐለይሂ ወሰለም ጋር ተወዳጅ ለመሆን ምን ያህል ሰዓት ይደረጋል? ጥሩ ነገር ነው እየተቋቋምኩ ያለው። ከአንድ ወልይ ዘንድ ውዴታን ለማግኘት ምን ያህል ትኻድማለህ፣ ደፋ ቀና ትላለህ። በጣም ጥሩ ነገር ነው። ይሄም እየተቋቋምኩ ያለው ግን ከአላህ ዘንድ ተወዳጅ ለመሆን ምን ያህል መሮጥ አለብን? ይሄ ነው አጀንዳው። إن الله يحب الصابرين። إن الله إن የምትለው እኔ በአረብኛ ቋንቋ أداة التوكيد ይባላል። ነገሩ ቀላል እንዳልሆነ ጠንከር ያለ ነገር እንደሆነና እውነት እንደሆነ የሚያጠናክር تأكيد የሚያደርግ ነው። إن الله يحب الصابرين፣ አላህ ሶብረኞችን ይወዳል። አንተ አሞህ ሶብር አሁን ቅድም በላ ጠቅሰናል። በላ ስንል ያ መታመም ምናምን ሆስፒታል መግባት ብቻ ሳይሆን እንቅፋትም በላ ነው፣ ወንጀል ማስማሪያ ነው በሐዲስ እንደመጣው። ያ ሲደርስብህ ከሶበርክ አላህ እየወደደ ነው حبيبي ከኢማን ጋር ከሆነ። እና አንድ ሰው በላ ሲመጣበት ማሰብ ያለበት አሁን እኮ ይህንን ተቋቁሜ ምንም اعتراض ሳላደርግ ጌታዬን ሳላማርር ወዳልሆነ ወንጀል ሳልሄድ ካለፍኩኝ አላህ ከሚወዳቸው ልመደብ ነው የሚለውን ካስታወሰ الله أكبر። ይህን አስታውሶ በዚህ ላይ ከጸና ትልቅ ነገር ነው። አሁንም ረሱሉላሂ ሰለላሁ ዐለይሂ ወሰለም በሐዲስ የተናገሩት አለ ምን ለሶብረኛ ትልቅ ምንዳ እንዳለው በሐዲስ አበስረውናል፣ ተናግረዋል። አተርም አለ፣ ከሐዲስ አልፎ ደግሞ አተር አለ። ኢማሙ አሕመድ ብኑ ሐንበል ረዲየላሁ ዐንሁ ምን ዘግበዋል? ምን እንድንረዳ ነው እዚህ ጋር አሁን ሶብረን ምን ያህል አጅር አለን ዱንያ ላይ አኼራ ላይ ምን ያክል አጅር አለን የሚለውን የሚያስረዳ ዒብራ የሚሆን ቂሷ ኢማሙ አሕመድ ብኑ ሐንበል እንደዘገቡት ሁለት ሰዎች ሙእሚንና ካፊር አሳ ለማጥመድ ወጡ እና አሳ ለማጥመድ ወጡና ካፊሩ ምን አደረገ? መረቡን አሳ ማጥመጃውን ጣል አደረገው፣ ይዞለት ወጣ። ሙልት ብሎ ወጣ። ሙእሚኑ በተራው ጣል ሲያደርግ ባዶዋን ወጣች። አሁንም ካፊሩ ጣል ሲያደርግ ሙልት ብሎ ይወጣል። ሙእሚኑ ጣል ሲያደርግ ባዶውን ይወጣል። እና وهكذا ምን ተከሰተ? የካፊሩ ሰፊናዋ መርከቧ ሞላች፣ ሙእሚኑ ባዶ ነው፣ ولا حبة። አሁን ይህንን በእኛ ዘመን ስናስበው፣ ይህንን ወደ ቂሷ ሳንጨርስ ስናስበው አንዳንድ ሰው ምን ይላል? አላህ እኔን አትወደኝም እንደሚል አለ። حبيبي የአላህ ውዴታ በገንዘብ አይለካም። أول شيء አላህ ከወደደህ ኢማን ይሰጥሃል። إن الله يعطي الدنيا لمن يحب ولمن لا يحب ولا يعطي الإيمان إلا لمن يحب። እና አንዳንዱ ሰው ግን ኢማኑ እንትን አለና አላህ እኔን አይወደኝም እንደሚል አለ በዚች። አንዳንዱ ደግሞ እንዲህ ያለ ነገር ሲከሰት እኛ የእሱ ባሮች አይደለንም እንደሚል አለ። حبيبي بدك تصبر መሶበር ግድ ነው። እዚህ ጋር ወደ እንመለስ ወደ አተሩ ኢማሙ አሕመድ እንደዘገቡት እዚህ ጋር መለኩል ሙእሚን የሙእሚኑ መላይካ ሁለቱን አየና እንዲህ አለ ለጌታው፣ يا رب هذا عبدك المؤمن يرجع بلا شيء፣ ይሄ ሙእሚን ባሪያህ ምንም ሳይዝ ሊመለስ ነው። ካፊሩ ደግሞ መርከቡን አንተን ከሃዲ አንተን የሚያመፀው ደግሞ መርከቡን ሞልቶ ሊመለስ ነው አለው። فأطلعه الله ما له في الجنة። ይህንን መላይካ የሙእሚን በሙእሚን የተወከለው መላይካ ይህን ሲል አላሁ ተዓላ ለዚህ ሙእሚን በመታገሱ በመሶበሩ በጀነት አላህ ያዘጋጀለትን ለመላይካው አላህ አሳየው። ከዛ ደግሞ ለካፊሩ በጀሃነም የተዘጋጀውን አሳየው። ለካፊሩ በጀሃነም የተዘጋጀውን አሳየው እና አላህ ምን አለው ለመላይካው? ይሄ ሙእሚን እዚች ጀነት ከገባ በኋላ እዛ ጋር ዱንያ ላይ እነዛን አስማክ እነዛን አሳዎች ባለማግኘቱ የሚቀርበት ነገር አለ። ይሄ ካፊር ደግሞ ከዚህ እንደዛ ያንን በልቶ ጠጥቶ እንደፈለገ ሆኖ እዚህ ጀሃነም ከገባ በኋላ ያ ትንሽ ይጠቅመዋል አለው ለመላይካው። መላይካውም لا ورب አለ። አይ ምንም ሙእሚኑን የሚጎዳው ነገር የለም፣ ካፊሩንም ምንም የሚጠቅመው ነገር የለም አለ። አሁን እዚህ ጋር የምንወስደው ዒብራ ምንድነው ከተባለ ከጎረቤትህ ከጓደኛህ ያንኛው እንደፈለገ በአፊያ ተመቶ ሊያደርግ ይችላል። በገንዘብ በስልጣን በስኬት እንደፈለገ ሊሆን ይችላል። በትምህርቱ ዓለም አንተ ደግሞ ያላ ሊሆን ይችላል። ማሰብ ያለብህ ጀነት ሀገር أول شيء ሙእሚን የመጀመሪያ እግሩን ጀነት ሲያስገባ ምን ይባላል? ተቀጥቶ ተሰቃይቶ ምን ብሎ አላህ ያልማረው ወንጀለኛ የሆነ ተቀጥቶ ምን ብሎ የመጀመሪያ እግሩን ሲያስገባ ጀነት ዱንያ ላይ ያሳለፋችሁትን ስቃይ፣ እንግልት፣ ድካም ሰውየው ዱንያ ላይ አይን ላይ ኖረው ይችላል። ያ ሙእሚን እግሩም ላይ ኖረው ይችላል። ይህን ያክል እንኳን ተሰቃይቶ ሊሆን ይችላል። ታስታውሳላችሁን ይባላሉ። እነዛ አማኞች ምን ይላሉ? ወላሂ አንድም እንግልት አልደረሰብንም።
ጀነት ከገቡ በኋላ አንድ እንግልት አልደረሰብንም ነው ያስረሳቸዋል። أول نعمة في الجنة هموم الدنيا ሁሉ ይሄዳል። ሱብሃንአላህ። አላህ ይህን ሽዑር ጀነት ገብተው ከሚያጣጥሙት ያድርገን እና ይህን ማሰብ አለበት አንድ ሙእሚን በላ ሲበዛበት ሲዳረባበት፣ በጀነት ሀገር እኮ ይሄን ሁላ ትዝ አይለኝም፣ ይሄ እኮ የጀነት ደረጃ ሊያሳድግልኝ ነው፣ ምናልባት አላህ ከፊርደውስን ከሚወርሱት አላህ ሽቶልኝ ሊሆን ይችላል የሚለውን ማስታወስ መቻል አለበት። ስለዚህ ሙእሚን ይህንን ሁልጊዜ استحضار ማድረግ መቻል አለበት። እንደ መጨረሻ አንድ ሐዲስ ልጠቅስ እወዳለሁ። ረሱሉላህ ሰለላሁ ዐለይሂ ወሰለም አልሙበሽር እንደዚህ ይሉናል፣ من أعطي فشكر፣ من أعطي ተሰጥቶት فشكر ካመሰገነ አሉ። ሰውም ሊሆን ይችላል፣ የሆነ ሰው ሲሰጥህ የሆነ ኸይር ውለታ ሲውልልህ بارك الله فيك شكرا جزاك الله عني كل خير ማመስገን ማለት ነው። من أعطي فشكر ተሰጥቶት ያመሰገነ ሹክር ያደረገ፣ وابتلي فصبر በላ ደርሶበት ደግሞ ሰብር ያደረገ፣ ያለንበት ርዕስ የምናጠነጥንበት በላ ደርሶበት ትንሽ ሊሆን ይችላል፣ ራስ ምታት ሊሆን ይችላል፣ እግሩን እጁን እንደጠቀስ ማንኛውም حتى الشوكة يشاك بها وابتلي فصبر በላ ደርሶበት የታገሰ፣ وظلم فغفر ተበድሎ ይቅር ያለ፣ ተበድሎ በደል ደርሶበት ይቅር ያለ፣ عفوت لله عفوت لله እንደዛ ተጨቁኖ ምን ብሎ ይሄ በሰዓቱ ላይ ይከብዳል። እውነቱን ለመናገር ነፍስያ ሌላ ስሜት ነው፣ በቀል ነው የምትቸኩለው። እሱ ግን ለአላህ ብሎ አፉ ብየዋለሁ አለው። ወዘለመ ፈስተግፈር ሰዎችን በድሎ ደግሞ ማህርታን የጠየቀ ይቅርታን የጠየቀ ኡላኢከ ለሁሙል አምኑ እነዚህ ሰዎች በአኼራ ፍራቻ የለባቸውም፣ አማን ናቸው። በዛ ጭንቅ እኮ ነው ያ ስልጣን ያለው ዝነኛ የነበረ ሁሉ እንዳልነበር ሲሆን መደበቂያ መሸሸጊያ በማይገኝበት ቀን እነዛ أولئك لهم الأمن يوم القيامة وهم مهتدون ቀጥተኛው መንገድ የተመሩት ምን ናቸው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። انظر يا أخي المسلم እኒህ ባህሪያቶች በአንተ ላይ ካሉ فهنيئا لك። በእነዚህ የምንገለጽ ከሆነ እስካሁን እንደተባለው ስንሰጥ የምናመሰግን፣ በላ ሲደርስብን ደግሞ የምንታገስ፣ እንደዛም ደግሞ ሰዎችን ስንበድል አፉ በሉ የምንል፣ ሰዎች ሲበድሉን ይቅር የምንላቸው ከሆነ እነዚህ ቃል የተገባልን ምንድነው? በየውመል ቂያማ ሰላም ይሆናል፣ አማኑ ነጃ ነጃው ሰፈር ይሆናል። ይህ ብቻ ሳይሆን ቀጥተኛው መንገድም ይዟል ይሉናል ረሱሉላህ ሰለላሁ ዐለይሂ ወሰለም። ኢዘን እዚች ዱንያ ላይ እስካለን ድረስ መሶበር ግድ ነው። አንዳንድ ጊዜ ያለንበት እንረሳዋለን። ሰውየው ዱንያ ላይ ነው፣ እኛ ዱንያ ላይ ነው። ታሪፍ ማማናሁ ምን ማለት ነው ታውቃለህ? ሰውየው ወንዝ ሂዶ ባህር ሂዶ ለመዋኘት ሂዶ ውሃ ሳይነካው እንዴት ይመለሳል? እንዴት ይታሰባል? ዝናብ እየጣለ ያለምንም ዣንጥላ እየሄደ ውሃ ሳይነካ እንዴት ይደርሳል? ጫካ በጫካ ሄዶ ያለምንም መከላከያ ጫካ ሄዶ ጋሬጣ ነገር ሳይሞነጭረው ወይም ሰውነቱን አዛ ሳያደርገው እንዴት ይመጣል? يا حبيبي ما أنت في الدنيا ዱንያ ላይ ሆነህ በላ እንዴት ይደርስብኝ ማለት ይሄ እኮ ከንቱ የሆነ አስተሳሰብ ነው። ዱንያ ላይ እስካለ ድረስ ዱንያ ማለት እኮ أول شيء ምንድነው? የሙእሚን ሀገር ያልሆነች መጨቆኛ ሐቅ ይዞ ሰውየው ቅድም እንዳልነው ስቃይ ይደርስበታል፣ ይመታል፣ ይበደላል፣ ይገፋል፣ ስሙ ይጠቁራል፣ ስም ባልዋለበት ይነሳል። هكذا ዱንያ هكذا جرت العادة في الدنيا فلا نستغرب። استغراب አያስፈልግም። ምን እንደሚያስፈልገው በላ ሲደርስበት ما نحن في الدنيا ዱንያ አይደለን እንዴ? ከኔ የበለጠ ረሱሉላህ ሰለላሁ ዐለይሂ ወሰለም ስንት ደርሶባቸዋል? ደጋግ ነቢያቶች ስንት ደርሶባቸዋል? እነዛን እያስታወሱ መሶበርና መታገስ ግድ ይለናል። አላሁ ተዓላ ከሶብረኞች አድርገን ሶብርን አሁን ሰምተን save አድርገን በቦታው የምናውለው አላህ አድርገን። بارك الله فيكم።
መርሐበን። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን ከሼክ አብዱላህ ጎበዜ ጋር እንግዲህ እንዲህ ምርጥ የሆነ ቆይታ እያደረግን ያለ ነው። ሱብሓነላህ። في الأخير ሼክ እንግዲህ እናንተም እዛ ውጭ ሄዳችሁ ወይም ደግሞ የማታውቁት ሀገር ላይ ከማታውቁት ሰዎች ጋር ከማታውቁት ዓዳ ጋር ከማታውቁት ነገራቶች ጋር እዛ ሄዳችሁ ተጋፍጣችሁ ዒልምን እየቀሰማችሁ ነው። አሁንም እዛ ያሉ ወንድም እህቶችም አሉ። እንዲያውም ጦርነትም እየተስፋፋባቸው የተለያየ ነገራቶች ሆኖና ለነዛስ እንደ መጨረሻ ምክር ምን ታስተላልፉልናላችሁ?
እኔ ከሀገሩ ርቆ ላለ ሰው በትምህርትም ሊሆን ይችላል፣ ለትምህርትም ሊሆን ይችላል፣ ለስራም ሊሆን ይችላል፣ በተለያየ case ከሀገር ርቆ ላለ ሰው ማስተላለፍ የምፈልገው ነገር ምንድን ነው? ሰውየው ከሀገር ውጭ ሲሆን ከሀገሩ እያለ ትዝ ብሎት የማያውቀው ዘመድ ትዝ ይለዋል። ሱብሃንአላህ ሐቂቀተን ከሀገር ቤት እያለ ትዝ ብሎት የማያውቀው ራቅ ያለ ዘመድ አብሮት የተማረው የ class ጓደኛው ትዝ ይለዋል። አንድ ቀን ውለታ የዋለለት እከሌ የሚለው ትዝ ይለዋል። ለምን ታውቃላችሁ? ከሀገር ሲወጣ ከቤተሰቡ ሲርቅ ኸልዋ እንደገባ አስቡት። የለመዳቸው አብሮ ያደጋቸው ማህበረሰቡ ቤተሰቡ ጋር ርቋልና ያው ዙሪያውን የሚሳሳቀው hi hi የሚባባለው ቢኖርም ግን ኸልዋ እንደገባ ነው ባጭሩ። ያንን የሚያወራው አካል የለም እና እያንዳንዱ በቃ እያንዳንዱ ሰው መጥቶ በልብህ ያንጎዳጉዳል። እያንዳንዱ family ፈርደን ፈርደን ፕሮግራም ይዘው ይመጣሉ። በቃ ባትፈልገው ሀታ አንዳንድ ጊዜ ኪታብን ከፍተህ የምታስበው ስለ እናትህ ብቻ ሊሆን ይችላል። ኪታብ እያየህ በቃ እንደዚህ maybe አንድ ቀን የዋለችልህ ውለታ፣ ያጠፋኸው ጥፋት፣ ስለ ወንድምህ ስለ እህትህ የዋለችልህ ውለታ እህትህ አንድ ቀን አቋጥረህ ደውለህ እንኳ ካገባች በኋላ ደውለህ እንዴት ነሽ ብለሃት የማታውቀው ስትለይ ብዙ ነገር ይሰማሃል። እና አሁን ማለት የምፈልገው ከሀገር ውጭ ላሉ እህቶች ወንድሞች፣ ወይ በዩኒቨርሲቲም ሊሆን ይችላል፣ እንደዛም ለስራም ሊሆን ይችላል። በተለያየ ሶብር ማድረግ እና ይሄ ጊዜ አልፎ እንገናኛለን ኢንሻአላህ የሚለውን ማሰብ መቻል አለበት። ተስፋ ማድረግ አለበት። እኛ በተስፋ በኸይር ነገር አመል እያደረግን ነው የምንቆየው። ስለዚህ ይሄ ያለሁበት ጊዜ አልፎ ከቤተሰቦች ጋር ከጓደኞች ጋር አገናኛለሁ። ይሄ ጊዜ ያልፋል። ምንም ሆነ ምን ማለፉ አይቀርም። ያየን ነው ስንት ደረቅ ሌሊት የምንላቸው ወይም ደግሞ ድቅድቅ ጨለማ የምንላቸው ወይም ደግሞ ከባድ ነገራቶች የምንላቸውን አስተናግደን አሳልፈናል እኮ። አሁን እንዳልነበሩ ነው ተረስቶ እየሳቅህ ታወራው ትችላለህ እያለቀስክበትን ጊዜ። ስለዚህ ይሄንንም ከዛ መቁጠር ይሄም ጊዜ አልፎ ከቤተሰብ ጋር ልገናኝ እችላለሁ የሚለውን። ሌላው ይሄ ወንድሜ ይህች እህቴ ያለችበት العيش الذي أنت فيه هو حلم لغيرك። አንተ ያለህበት አሁን life የብዙዎቹ ህልማቸው ነው። ህልማቸው በእውን ተኝተው የሚያስቡት ይህንን አንተ ያለህበትን ቦታ ለማግኘት የሚጥሩለት፣ የሚግሩለት፣ የሚለፉለት ነገር መሆን ማሰብ አለበት። ኒዕማ ነው ማለት ባጭሩ ኒዕማ ነው። አንተ ለትምህርት ተሳክቶ ለትምህርት መውጣትህ ስንት ዱዓ አድርገህ ለአንተ እስከ መውጣትህ በፊት ገባህ? ስንት ዱዓ አድርገህ ነው ይሄ የተሳካልህ? ይሄንን በማሰብ እኔ ያለሁበት እኮ አሁን ጉርባ ቢሰማኝም ከቤተሰብ የራኩ ያክል ቢሰማኝም ከጓደኛም እንደዛው ነገራቶች ባይመቻቹልኝም እና ከበድ ቢለኝም ግን እኮ እኔ ስመኝ የነበረውና አሁንም የሺዎቹ ህልም ነው። ስለዚህ ይሄ እኔ ያለሁበት ኒዕማ ነው። እኔ ያለሁበትን life መኖር ማጣጣም የሚሹ ብዙዎቹ ናቸው የሚለውን አስቦ መሶበር ያልፋል፣ ይሄ ጊዜ ያልፋል የሚለውን ማስታወስ እና ኒዕማም ውስጥ ነኝ እንደው ትንሽ እንደው የሆነ ናፍቆቱ ቢባባስም ኒዕማ ውስጥ ነኝ፣ ይህንን ብዙ ሳስበውና ዱዓ ሳደርግበት የነበርኩት ነው ብሎ ማሰቡም አይከፋም ብዬ አስባለሁ። ይህን መልእክት አስተላልፋለሁ።
መርሐበን ውድና የተከበራችሁ የሚስኩ ሱና ፕሮግራም ተከታታዮቻችን፣ ይሄ ከእናንተ ጋር ያለው ሚስኩ ሱና ፕሮግራም ነው። ከኡስታዛችን ከሼክ አብዱላህ ጎበዜ ጋር እንዲህ እንዲህ ያለ ቆይታ ምርጥና ያማረ ቆይታን አድርገናል። ኢንሻአላህ በሚቀጥለው ፕሮግራም እንግዲህ እንዴት ነው ኡስታዝ፣ በአንድ ጊዜ ግን እንፋታቸው እንዴ?
ምን ይሻላል?
እና እስኪ ኢንሻአላህ በአንዴው የምንፋታቸው አይመስለኝም።
ኢንሻአላህ ደግመን ደግመን እንጠራቸዋለን።
ኢንሻአላህ ኢንሻአላህ ኢንሻአላህ። እንግዲህ ከእናንተ ጋር ይህን የመሳሰለ ቆይታ አድርገናል። ኢንሻአላህ የሚቀጥለው ፕሮግራማችን ይቀጥላል። ከእነሱ ጋር የነበረን ቆይታ ይህን ይመስል ነበር። በሌላ ፕሮግራም ከእነሱ ጋር እስከምንገናኝ ድረስ ኢንሻአላህ እነሱን እንሸኛቸዋለን።